ለውጥና ከለውጥ ጋር ተያይዞ ስላሉ ጉዳዮች ነው የምንማረው። በመጀመሪያ በእርግጠኝነት በዚህ ግቢ የተሰበሰባችሁ ወንዶችና ሴቶች ፈልጋችሁም ነው ወደዚህ፣ ሳትፈልጉም ነው፣ በአጋጣሚም ነው፣ ብቻ በተለያየ መንገድ ነው። አንድ ነገር ግን እርግጠኛ መሆን ይቻላል፣ ለውጥን በግል ሕይወታችሁ እንደምትፈልጉ። ለውጥን የማይፈልግ ማንም አይነት ሰው የለም። እዚህ በዚህ አዳራሽ በዚህ ግቢ ውስጥ በመልካም ወጣት ፕሮግራም የተሰበሰበ ሰው ብቻ ሳይሆን ከዚህ ፕሮግራም ውጪ ያለ፣ በአሁን ሰዓት በተለያየ ቦታ ያለ ማንኛውንም ሰው ብትጠይቁት መለወጥ ትፈልጋለህ ወይ ብትሉት አዎ መለወጥ እፈልጋለሁ የማይል የለም። አብዛኛው ሰው መለወጥ ይፈልጋል። መለወጥ ይፈልጋል። ዋናውና መሰረታዊ ጉዳይ ታዲያ ለመለወጥ ምንድን ነው ማድረግ ያለብኝ? ምንድን ነው ከኔ የሚጠበቀው ነገር? አንዳንዶቻችሁ ወደዚህ ጉባኤ ስትመጡ ሳታስቡም የመጣችሁ፣ ተገፍታችሁም የመጣችሁ፣ ፈልጋችሁም የመጣችሁ ሰዎች ብቻ መጥታችኋል። ለትንሽ ደቂቃ የልባችሁን በር ከፍታችሁ የዛሬ ማለዳውን ትምህርት እንድትከታተሉ ጋብዛችኋለሁ። ባለፉት 6 ዓመታቶች በመልካም ወጣት አገልግሎት ብዙ ወጣቶችን የማስተማር እድል አጋጥሞኛል። ካስተማርኳቸው ወጣቶች ውስጥ በተለይ በተለይ የማረሳውና ዋና ብዬ የምላቸው ውስጥ በዋነኛነት ለውጥን በተመለከተ ራሳቸው ላይ የቆለፉ፣ ቆልፈው ቁልፉን የዋጡ፣ ቆልፈው ቁልፉን የደበቁ፣ ቆልፈው ቁልፉን ሚስጥር ኪሳቸው ውስጥ የከተቱ፣ ከዛም ከገቡበት ሁኔታ ለመውጣት ቤተሰብ እንዲያወጣቸው፣ ሀገር እንዲያወጣቸው አብረው ከቤተሰብ ጋር ደግሞ የሚያፈላልጉ ብዙ ወጣቶች አጋጥመውኛል። በፍጹም ሰው ራሱ ላይ ከቆለፈ ማንም አያወጣውም። አሁን ብዙ ጊዜ ለውጥን በተመለከተ ስትመለከቱ ከወጣቶችና ከህይወታቸው አንጻር እላዩ ላይ ቆልፎ ቁልፉን ደብቆ ቤተሰቡ አንዴ ጸበል ይፈልጋል፣ አንዴ ጴንጤ ጋር ይፈልጋል። በጣም ሲመራው ጠንቋይ ጋር ሁሉ ሊሄድ ይችላል። የማይፈልግበት ቦታ የለም። ሀገር ውስጥ ይፈልጋል፣ psychiatrist ጋር ይፈልጋል፣ rehab ይፈልጋል፣ በየቦታው ይፈልጋል። እሱም አብሮ ባይተው ያፈላልጋል። ሻንጣውን ይዞ አብሮ ነው የሚያፈላልገው። የዚህ ነገር ችግር መፍትሄው ምናምን እያለ አብሮ ያፈላልጋል። መቼም ከገባበት ሁኔታ አይወጣም፣ አይወጣም። የመጀመሪያውና መሰረታዊውን ጉዳይ ልንገራችሁ። በህይወታችሁ ለምትፈልጉት ለየትኛውም መፍትሄ ተቀዳሚው ደረጃ የችግሩ አካል እናንተ እንደሆናችሁ አምኖ ከመቀበል ነው የሚጀምረው። የችግሩ አካል፣ የችግሩ ፈጣሪ የመጀመሪያው ዋናው አንዱ ይሄ ነው። ሌላኛው ለምሳሌ ችግር ውስጥ እንዳሉ ማመን የመፍትሄው አንዱ ክፍል ነው። የገጠመኝ ባለፉት 6 ዓመታት አንደኛው ጉዳይ በጣም ብዙ ወጣት ችግር ውስጥ እንዳለ አያምንም ወይም ማመን አይፈልግም። It's okay, it's my right, it's my life mood ውስጥ እንዳለ ነው ማሰብ የሚፈልገው፣ ግን ጉድ ውስጥ ነው። ከቀን ወደ ቀን እያሽቆለቆለ ነው፣ እየወረደ ነው። በተጨባጭ ሁኔታ ሰው ሁሉ ሊያየው በሚችል መልኩ ህይወቱ እየተመሰቃቀለ ነው። ምንም ችግር እንደሌለበት ያፈጣል። ማፍጠጥ ብቻ አይደለም፣ ቤተሰቡን ሁሉ ያስፈራራል። ሚስቱ ላይ ጓ ይላል። እናቱ ላይ በጣም ደረቱን ይለጥጣል ምናምን። በፍጹም ማመን አይፈልግም። ይሄንን ትምህርት መጀመር ያለባችሁ ከማመን ነው። ከማመን፣ በህይወታችሁ ለውጥ እንደሚያስፈልጋችሁ ከማመን፣ አዲስ ምዕራፍ መጀመር እንዳለባችሁ ከማመን፣ ካላችሁበት ሁኔታ መውጣት ብቸኛው አማራጭ እንደሆነ ከማመን፣ አንድ የሆነ ችግር ውስጥ ጥያቄ ውስጥ እንዳላችሁ፣ ለዚህ ችግር ደግሞ ዋና ችግር ፈጣሪው እናንተ እንደሆናችሁ ከማመን ነው መጀመር ያለባችሁ። ይኸውላችሁ ጴጥሮስ በውሃ ላይ እየተራመደ ኢየሱስ ጠራው። ልክ ሁለት ሶስት አራት ከተራመደ በኋላ መስጠም ጀመረ። መስጠም ሲጀምር እጁን አወጣ። ጌታ ሆይ እየሰመጥኩ ነው አለ።
እየሰመጥኩ ነው አለ። እና ጌታም እጁን ዘረጋና ያዘው። ከዛ ስቦ አወጣው። አሁን ምንድነው ችግሩ? ጴጥሮስ እየሰመጠ እየሄድኩ ነው ብሎ አልደረቀም። እየሰመጠ እየሰመጥኩ ነው ብሎ ነው ያመነው። የመጀመሪያው ነገር እግዚአብሔርም እንዲረዳ ሰውም እንዲረዳ እየሰመጥክ እየሄድኩ ነው የሚል ድርቅና አያስፈልግም። እየወረድክ እየወደቅክ ከጓደኞች በታች እየሆንክ ህይወት እየተመሰቃቀለ ቤተሰቦች ጤና እያጡ ክብርህን እያጣ መልክህን እያጣ ገንዘብህን እያጣ ወራዳ ሆነ እየወደክ እንደሆነ እያየ ልክ እየሄድኩ ነው አይነት stuff አያስፈልግም። ለዚህ ነው ከማመን ነው የሚጀምረው ብዬ የምላችሁ። ብዙ ጊዜ ወጣቶች ለምሳሌ ሱስ ውስጥ ያሉ ወጣቶች ሱስ ውስጥ እንዳሉ ማመን አይፈልጉም እና ሱስ choice ነው ምናምን ይላሉ። Choice አይደለም፣ disease ነው፣ በሽታ ነው። ሱስ በሽታ ነው። የአእምሮ በሽታ ነው። የአንጎል በሽታ ነው። የወንዶች አንጎል 1300 ግራም ይመዝናል። የሴቶች አንጎል 1200 ግራም ይመዝናል። ሱስ በዋነኛነት attack የሚያደርገው አንጎል ነው። አንጎላችን በአራት አቅጣጫ ይከፈላል። የፊት ለፊቱ፣ የኋለኛው፣ የጎኑ፣ የታችኛው የአንጎል ክፍል ተብሎ እያንዳንዱ ለምሳሌ የፊት ለፊቱ የአንጎል ክፍላችን ዋነኛ ጠቀሜታው ምንድን ነው ብላችሁ ከጠየቃችሁ እንድንንቀሳቀስ፣ ተቀምጠን ከነበረ እንድንቆም፣ ሰውነታችን እንዲንቀሳቀስ የሚያደርግ ዋናው የእኛነታችን መስሪያ ቤት የፊት ለፊቱ የአንጎል ክፍላችን ነው። ዋናው መስሪያ ቤት የፊት ለፊቱ የአንጎል ክፍላችን የሚጎዳው በምንድን ነው? በዋነኛነት በአልኮል ነው። የፊት ለፊቱ የአንጎል ክፍላችን በአልኮል ሲጎዳ ውጤቱ ምንድን ነው ብላችሁ ከጠየቃችሁ በሶስት አቅጣጫ ነው። አካላዊ ውጤት አለው፣ ስሜታዊ ውጤት አለው። ለምሳሌ የብልግና ቃላቶችን መናገር፣ ቃላት አለመምረጥ፣ ቃላትን ደግሞ ስንናገር ቦታና ሰዎችን አለመምረጥ። አሁን በጣም በአልኮል ሱስ ውስጥ ያሉ ሰዎችን አይታችሁ ከሆነ ሲሳደቡ ሰው አይመርጡም፣ ቦታ አይመርጡም። በቃ ደፋር ሆነው አይደለም፣ አንጎላቸው ተጎድቶ አንጎላቸው ጉዳት ውስጥ ስላለ ነው። ተደባደብ ተደባደብ ይላቸዋል። ለምሳሌ ነግራችኋለሁ ከዚህ በፊት ምናልባት ከሰማችሁ አራት አይነት የስካር አይነት አለ። ስካር ለአራት ይከፈላል። የመጀመሪያው የስካር አይነት የአንበሳ ስካር። የአንበሳ ስካር ምን አይነት ስካር ነው? ልክ ሲጠጣ ሲጠግብ ተጣላ ተጣላ ይለዋል። በቃ ጎፈሬውን እንደዚህ እንደዚህ ያደርጋል። አረቄ ቤት፣ መጠጥ ቤት ዘራፍ ይላል። ስፓርታከስ ነኝ ይላል። እዛ የካፓው ሻምፒዮን የሰፈሩ ጌታ ነኝ ይላል። ጠርሙስ ካከሽ ምና ያደርጋል። ሁለተኛው የስካር አይነት ደግሞ የበግ ስካር። ልክ ሲሰክር ካጠፋው ይቅርታ ይላል። አጥፍቻለሁ ይቅርታ ይላል። የዋህ ነው ይሄ፣ ቄስ ነው፣ በቃ ፓስተር ነው። በቃ ካጠፋው ሁላችሁን እትዬ ብዬ አጎቴ ይቅርታ ይላል። ሶስተኛው የስካር አይነት ለምሳሌ የጦጣ ስካር ነው። የጦጣ ስካር ምን አይነት ስካር ነው? ልክ ሲሰክር አንድ ቦታ አያስቀምጠውም፣ ያስፈነጥረዋል። እዚህ ጋም ይዘላል፣ እዛም ይዘላል። አንድ ቤት ጠጥቶ አይጨርስም። ከዚህም ይወጣል፣ ሌላ ቤትም ይጠጣል። እየዞረ ክፍለ ከተማውን ነው የሚጠጣው። ከተማውን ከአየር ጤና እስከ ቺቺኒያ ይጠጣል። በቃ ሌሊቱ ሙሉ ሲጠጣ ነው የሚያድረው እየዞረ። የመጨረሻው የስካር አይነት ደግሞ የፍየል ስካር ነው። የፍየል ስካር ደግሞ ሲሰክር ሴት አምጣ ሴት አምጣ ይለዋል። በዛም አለ በዚህ ግን አሁን አንዱ ለምሳሌ አንጎልህ ነው የሚጎዳው። ለምሳሌ የታችኛው የአንጎል ክፍል በዋነኛነት ጠቀሜታው ምንድን ነው ብላችሁ ብትጠይቁ የታችኛው የአንጎል ክፍል ጠቀሜታው ይዘትን፣ መልእክትን፣ መጠንን እንድንረዳ እንድንለይ የሚያደርግ ነው የታችኛው የአንጎል ክፍላችን። እና የታችኛው የአንጎል ክፍላችን በዋነኛነት የሚጎዳው በምንድን ነው? በሐሽሽ ይጎዳል። በኮኬን፣ በማሪዋና፣ በሲጃራ፣ በጭሳጭስ ጠቅላላ ይጎዳል። ሱስ ለሁለት ይከፈላል፣ ጭስ አልባና ባለጭስ ተብሎ። ዞሮ ዞሮ ግን ከኋላ ያለው የአንጎል ክፍላችን የሚጎዳው በሐሽሽ ነው። እና ውጤቱ ምንድን ነው ካላችሁ ለምሳሌ የይዘት የምንለየው በዚህ ነው። መጠን የምንለየው በዚህ ነው። እና ሲጎዳ በሐሺሽ በማሪዋናና በኮኬን መጠን መለየት ያቅተዋል። ስለዚህ ምን ያደርጋል? መሀል አስፓልት ላይ እግሩን ይከፍታል። መኪና ሲመጣ እለፉ ይላል እንደዚህ ብሎ።
በዚህ በኩል ሂዱ ይላል። እሱ ብቻ አይደለም፣ እንደሱ ብቻ አይደለም የሚያደርገው፣ መጠንን መለየት ያቅተዋል። ስለዚህ ጂፓሱን እስከ ላይ ይከፍትና ድምፁ ጎረቤት ሁሉ እኮ ይበጠብጣል። እንደዚህ ብሎ ይሰማል። እሱ ብቻ አይደለም፣ በጣም ዝቅ አድርጎ ይከፍትና ሩቅ ሆኖ ይሰማል። ከፍተኛ ለምሳሌ የሙዚቃ ፍቅር የታችኛው የአንጎል ክፍላችን ሲጎዳ የሚመጣ ጉዳይ ነው። በማሪዋና፣ በኮኬን፣ በሐሽሽ የኋላ የአንጎል ክፍላቸው የተጎዳ ሰዎች ለምሳሌ አንዱ መገለጫቸው እያስተማርኩኝ ትርጉም የሌለው ጽሁፍ ይቸከችካሉ። አረብኛም አይደለም፣ እንግሊዘኛም አይደለም፣ አማርኛም አይደለም፣ ኦሮምኛም አይደለም፣ ብቻ ትርጉም የሌለው ነገር ይቸከችካሉ። አሁን እዩት፣ ወንበሩን ከጀርባው ብታዩት ችክችክ አድርገውበት ነው የሄዱት። ይቸከችካል። እኔ እዚህ አወራለሁ፣ እነሱ ይቸከችካሉ። ለምሳሌ የታችኛው የአንጎል ክፍላቸው በማሪዋና ሲጎዳ አንዱ የሚያደርጉት ነገር ምንድን ነው? ረዣዥም ቃላቶችን፣ መደበኛ ማህበረሰቡ የሚግባባበትን ቃል እስከ መጨረሻው መጥራት ማቃት ችግር ይገጥማቸዋል። ስለዚህ አዳዲስ ቋንቋ ይፈጥራሉ። ቋንቋ መፍጠር ስራቸው እና ለምሳሌ brother ይረዝምባቸዋል። ስለዚህ bro ይላሉ። Bro ያሉት ዘመናዊ ሆኖ አይደለም፣ አቅቷቸው ነው መጨረስ። Sister ይረዝምባቸዋል፣ sista። Mother ይረዝምባቸዋል፣ ማዳ። Father ይረዝምባቸዋል፣ ፋዳ፣ ብራዳ ምናምን። በጣም ለምሳሌ እንደዚህ የተሰቀለ የአባታቸው ፎቶግራፍ ተዘቅዝቆ ይታያቸዋል። ስለዚህ ምን ያደርጋሉ? ይሄዱና አንስተው እንደገና ዘቅዝቀው ይሰቅሉታል። መልሰው ይሰቅሉታል፣ ይሰቅሉታል። ከፍተኛ የሙዚቃ ፍቅር ለምሳሌ በጣም ራስታዎቹ እነዚህ እነ ቦብ ማርሊ ጥበብ ጠርቷቸው እንዳይመስል እንደዚህ እንደዚህ የሚሉት የኋላ አንጎል ክፍላቸው ተጎድቶ ነው። እግዚአብሔር ምስክሬ ነው። የኋላ አንጎል ክፍላቸው ተጎድቶ ነው ችክ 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 የሚሉት። በቃ ጸጉርህን dread አድርገው ችክ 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 ይላሉ። ጥበብ ጠርቷቸው ፈጠራ። አሁን ለምሳሌ ብዙ ሱሰኛ አይቶ ከሆነ ቋንቋው ከማህበረሰቡ ይለያል። የፈጠራ ወሬ ነው የሚያወሩት። ታዲያ እንደዚህ የፈጠራ ክህሎት ካላቸው ቃላት ላይ ብቻ ነው እንዴ ፈጠራቸው እነሱ? ለምንድን ነው ሌላ ነገር የማይፈጥሩት? ለሰው ልጅ ጠቃሚ የሆነ ነገር ለምን አይፈጥሩም? ህይወት ቀያሪ ነገር ለምን አይፈጥሩም? ፈጥረው አይደለም፣ አቅቷቸው ነው። አቅቷቸው አቅቷቸው እና ችግር ላይ ሆኖ ለምሳሌ ይነቀሳል። ንቅሳት tattoo ሰውነቱ ላይ ያደርጋል። እንደውም በቀደም ዕለት ሰምቻለሁ። አንዱ የሆነች ልጅ አፈቀረ። ሀና ነው ስሟ። እዚህ ላይ ሀና ብሎ ጻፈ። የሀና ማርያም ሰፈር ልጅ ነው። ሀና ብሎ ጻፈ። እዚህ ጋር ስትተወው እዚህ በዚህኛው በኩል ማርያም ብሎ ጻፈ። ሀና ማርያም። ሌላኛውስ M ብሎ ጻፈ። ማነች ሲባል mother ነች አለ። እቤት ሲገባ ማዘሯ፣ ሲወጣስ ሜሮን። ምን ነው ፈረንጆቹ ይነቀሳሉ። ተነቅሰው ታዲያ ባለፈው ውጭ ሀገር ሄጄ ሳያቸው አርጅተው ክርክስ ብለው የተነቀሱትን ንቅሳት ለማንበብ ከፈለክ ቆዳቸውን እንደዚህ ካልገለጥከው አይነበብም። አበሻ ደግሞ በዚህ ሰውነቱ ላይ እንደገና ሲነቀስ ይገርመኛል። Anyways ግን ለውጥ በህይወታችሁ እንደሚያስፈልጋችሁ ማመን የመጀመሪያው ከማመን ነው የሚጀምረው። ምን ሆንኩኝ፣ ቤተሰብ ነው ዝም ብሎ ገፍቶ ያመጣኝ ምናምን አትበል። ለውጥ ያስፈልጋል። ለውጥ ያስፈልጋል። በጣም አሪፍም ከሆንክ እጅግ በጣም አሪፍ ወደ መሆን መለወጥ አለብህ። በቃ አሁን እዚህ ውስጥ ምንም ችግር እንኳን ባይኖርብህ እጅግ በጣም እንዴ ቶዮታ እንኳን በየዓመቱ update ያደርጋል ሞዴሉ። በጣም አሪፍ ከሆንክ እጅግ በጣም አሪፍ መሆን አለብህ። ስለዚህ የመጀመሪያው ለውጥ የሚጀምረው ጉዳይ በምን መሰላችሁ? ከማመን ነው። ችግር ውስጥ እንደሆን ከማመን፣ ጥያቄ ውስጥ እንደሆን ከማመን፣ መሰረታዊ የሆነ ጉዳዮች ውስጥ እነዚህ ነገሮች ከማመን፣ ሲቀጥልስ ልብህን ከመክፈት ነው። እንኳን ዮናታን አክሊሉ እግዚአብሔርም ወልድ ተመልሶ ቢመጣ ልብህን ካልከፈትክ ሰብሮ አይገባም። ጌታ ራሱ እንደዚህ ያለ አንኳኳለሁ አለ። የሚከፍትልኝ ቢኖር እገባለሁ አለ እንጂ ገንጥዬ እገባለሁ አላለም። ኢየሱስ ክርስቶስ እንኳን የማንንም ልብ ገንጥሎ አይገባም።
ከፍተህለት ነው የሚገባው። እሺ ብለህ ልብህን ከከፈትክ ጌታ ይቀይርሃል፣ ህይወትን ይቀይራል። አንተ ግን ላይ ላይ ከቆለፍክ ማንም አይቀይርም። Brother፣ ማንም ምንም አይቀይርም። እውነቴን ነው የምነግርህ። ደግሞ እዚህ የመጣኸው psychiatrist ጋር አይደለም፣ psychologist ጋር አይደለም፣ motivational speaker ጋር አይደለም የመጣኸው። እኔ motivational speaker አይደለሁም። እኔ ትክክለኛውን የህይወታችሁን መልስ እሱ ምን እንደሆነ ከእግዚአብሔር ቃል ተነስቼ ነው የምነግራችሁ። ዋናውና መሰረታዊ የእናንተ ጉዳይ የልባችሁን በር መክፈት ነው። በስድስተኛው ዙር አንድ ልጅ ምን አለ? ከእናቱ ጋር ሲመጡ እንደዚህ ይለኛል አለች። በግድ ነው ይዛው የምትመጣው። ውሰጂኝ፣ ችግር የለም፣ ልቤ ግን ቆልፋል ይላታል። መድኃኒዓለም ያሳየ። ውሰጂኝ፣ ችግር የለም፣ ልቤን ግን ቆልፈዋል። እና እኔ እዚህ ጋር ስለፈልፍ እሱ ምን ያደርጋል? እዛ ቁልፍ በቃ የጣሊያን ቡድን ማልዲኒ ዘግቶ በቃ ብትለው በዚህ ብትለው በዛ ብትለው 4-4-4 ምናምን የ formation 4-4-3 ምናምን የለም። ጠቅላላ ተከላካይ በሩን አጥሮ ቁጭ። አንተ ታወራለህ፣ ትለፈልፋለህ፣ ወገኖቼ ምናምን ትላለህ። ጸጥ፣ እሱ ይገላምጣል። እንደውም እንደ ስፔን በሬ ያይሃል። የስፔን በሬ አላየህም? የስፔን በሬ አላየህም? ቴሌቪዥን ላይ ሊዋጉ ሲሉ አፈር ያነሳሉ ያረጋሉ። ልክ እኔም እዚህ ጋር ቆሜ ሳወራ እዛ ጋር ቁጭ ብሎ ልክ እንደ ስፔን በሬ እንደዚህ ነው የሚያየኝ። ጌታ ሆይ እኔ ነኝ በለኝ እላለሁ። ደግሞ እኔ ቆሜ እዚህ ጋር ልብህን ክፈት፣ እንደዛ ትንሽ ልጅ እንዳትሆን። በጣም ነው የሚያስቸግረው ልጁ። እናትየው ብድግ ያደረገችና ቁጭ አለች፣ ቁጭ አለ እንዳትነሳ አለችው። ትንሽ ቆየና እንደዚህ አለ፣ እናቴ አለ፣ አቤት ስትለው በልቤ ግን ቆሜ ያለው አለ። በልቤ ቆሜ ያለው አለ። ቀጥ ብዬ ቆሜ ያለው አላት። አሁን አንዳንዱ እዚህ አካሉን የተቀመጠው በልቡ ቆሟል። እኔ ምንም ልረዳ አልችልም፣ ግን እመነኝ። አንደኛ የእግዚአብሔርም ቃል ሲናገር ኃጢአት የለብኝም የሚል ቢኖር ራሱን ያስታል አለ። እኔ absolutely perfect ነኝ ልትል አትችልም። እንደው በጣምም አሪፍ ከሆንክ አምስቱን ቀን እዚህ ቆይተህ እጅግ በጣም አሪፍ ሆነ የበለጠ አሪፍ ሆነ እሱን እንድታምኑ እሱ እንድታስቡ እፈልጋለሁ። ጻፉ። ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ ብላችሁ ጻፉ። ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ። በአንድ ወቅት ቶም ጆን የሚባል ሰው እንደዚህ ብሎ ጸለየ። እግዚአብሔር ሆይ ሁለት መሰረታዊ ጸሎቶችን እጸልያለሁ አለ። የመጀመሪያው የምጸልየው ነገር መለወጥ የምችለውንና መለወጥ የማልችለውን ነገሬን እንድታሳውቀኝ እጸልያለሁ አለ። ሁለተኛው የምጸልየው ጸሎት ደግሞ መለወጥ የማልችለውን በጸጋ እንድቀበልና መለወጥ የምችለውን በፍጥነት መለወጥ እንድችል ጥበብና ማስተዋል እንድትሰጠኝ ጸልያለሁ አለ። ጥበብና ማስተዋል እንድትሰጠኝ ጸልያለሁ አለ። የጸለየው ጸሎት ሁለት ነው። በደንብ ስሙኝ። እኔ ቶም ጆን የጸለየው ጸሎት ሁለት ነው። የመጀመሪያው መለወጥ የምችለውንና መለወጥ የማልችለውን ማንነቴን እንድትገልጥልኝ እንድታሳውቀኝ እጸልያለሁ። ሁለተኛው የምጸልየው ደግሞ መለወጥ የማልችለውን በጸጋ እንድቀበልና መለወጥ የምችለውን በፍጥነት መለወጥ እንድችል ጥበብና ማስተዋል እንድትሰጠኝ ጸልያለሁ። እያንዳንዱ ሊጸልየው የሚገባ ጸሎት ቢኖር ይሄ የቶም ጆን ጸሎት ነው። አንድ ሰው ስለ ለውጥ ከማሰቡ በፊት አስቀድሞ ማሰብ ያለበት ነገር ቢኖር እሱ ሊለውጣቸው የሚችሉና እሱ ሊለውጣቸው የማይችሉ ጉዳዮች የትኛዎቹ እንደሆኑ ለይቶ ማወቅ። ለምሳሌ እዚህ ጋር ካስተዋወቅኳችሁ ቤተሰብ ውስጥ አንደኛው ልጅ ለመለወጥ ይጸልያል። ጥሩ ነው መጸለይ። ነገር ግን የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ ሲናገር ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ለምሳሌ ከኛ ማንነት ውስጥ አእምሯችንን እግዚአብሔር አይለውጠውም። አእምሯችንን የምንለውጠው እኛ ነን። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ይናገራል። ተለወጡ እናንተ ናችሁ አእምሯችሁን መለወጥ የምትችሉት። አእምሯችሁ ሌላ አካል ሊለውጥላችሁ አይችልም። ማንም ቤተሰብ አይለውጥላችሁም፣ ሀገር አይለውጥላችሁም። እግዚአብሔር ራሱ አእምሯችሁን አይለውጠውም። ምን እንደምታስቡ እንዴት እንደምታስቡ መወሰን የምትችሉት እናንተ ናችሁ። እግዚአብሔር ጭንቅላት ይሄ አንጎል የሰጣችሁ ለእያንዳንዱ ነገር እሱ እንዳያስብላችሁ ነው። ስለዚህ ቶም ጆን የጸለየው መሰረታዊ ጸሎት ዋና ጸሎት ነው። መለወጥ የምችለው የኔን ማንነትና መለወጥ የማልችለውን ማንነቴን እንድታሳውቀኝ እፈልጋለሁ። መለወጥ የማልችለውን በጸጋ እንድቀበል፣ መለወጥ የምችለውን ደግሞ በፍጥነት መለወጥ እንድችል ጥበብና ማስተዋል እንድሰጠኝ ጸልያለሁ። ወዳጆቼ፣ አንድ ነገር እንድታውቁ እፈልጋለሁ። በዚህ ማለዳ የመጀመሪያውና ተቀዳሚው ጉዳይ፣ በህይወታችሁ ለውጥ የምትፈልጉ ሰዎች ለውጥን በመፈለግና ለውጥን በመምረጥ መካከል የሰማይና የምድር ያህል ርቀት አለ። አንድ ሰው ለውጥ ስለፈለገ ብቻ አይለወጥም። ለውጥ የማይፈልግ ማንም ሰው የለም። እውነት እንነጋገር ከተባለ አሁን በዚህ ሰዓት ሺሻ ቤት የተቀመጠ ወይም መጠጥ ቤት የተቀመጠ ወይም ደግሞ ዝም ብሎ መንገድ ላይ የሚሄድ አንድ ሰው ጠርታችሁ አንተ ህይወት እንዲቀየር ትፈልጋለህ ወይ ብትሉት አዎ ይላል። ፋይናንሱ እንዲቀየር ይፈልጋል። ውሎ፣ የቤተሰቡ ሁኔታ፣ ጤናው፣ ብዙ ነገሩ እንዲቀየር ሰው ይፈልጋል። ነገር ግን በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት የተሳካላቸው ሰዎች ከለውጥ አንጻር አንድ ያደረጉት ጉዳይ አለ። ሁሉም ሰው ይፈልጋል። ድሃ ይፈልጋል፣ ሀብታም ይፈልጋል፣ የተማረ ይፈልጋል፣ ያልተማረ ይፈልጋል። ምን ለውጥ? ለውጥ የማይፈልግ ማንም የለም። ሁሉም ለውጥ ይፈልጋል። ታዲያ ምኑ ጋ ነው ልዩነቱ ብላችሁ ከጠየቃችሁ የልዩነቱ ዋናው ጉዳይ ምን መሰላችሁ? መፈለግ ያለ አንዳች ክፍያ ያለምንም ዋጋ አንድ ነገር እንዲኖራችሁ ወይም እናንተ እንድትሆኑ ማሰብ ነው። መምረጥ ግን ለውጡ የሚጠይቀውን ዋጋ መክፈል ነው። በጣም ብዙ ሰው መለወጥ ይፈልጋል። ግን መለወጥ ሲፈልግ በነፃ ነው መለወጥ የሚፈልገው። ያለምንም ክፍያ ነው መለወጥ የሚፈልገው። በነፃ ደግሞ የሚመጣ ምንም ነገር የለም ወንድሜ። አየር ላይ ይሄ በነፃ የተለቀቀለው ኦክስጅን እንኳን ወደ አንተ ውስጥ ገብቶ ህይወት እንዲሆን ያንተን effort ይጠይቃል። ስበህ እንድታስገባው ይጠይቃል። ምንድነው እያልኳችሁ ያለሁት? ለውጥን በመፈለግና ለውጥን በመምረጥ መካከል ሰማይና ምድር የሚያክል ርቀት አለ፣ ልዩነት አለ። ለውጥን የማይፈልግ ሰው የለም፣ የለም። ለውጥን መፈለግ ማለት ምን ማለት ነው ካላችሁ ያለ አንዳች ክፍያና ዋጋ አንድ ነገር እንዲኖራችሁ ማሰብ ወይም እንድትሆኑ ማሰብ ነው። እናንተ ያለምንም ዋጋ አንድ ነገር እንድትሆኑ ወይም ደግሞ እንድታገኙ ማሰብ መፈለግ ነው፣ መፈለግ ነው። ይሄ መፈለግ ደግሞ የሐሳብ ፍልሚያ ነው። ድርጊት የለውም፣ ተግባር የለውም። ለውጥን መምረጥ ግን፣ ለውጥን ምርጫው ያደረገ ሰው ግን ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ የሆነ ሰው ማለት ነው። ስለዚህ በመልካም ወጣትም ይሁን በህይወት ውስጥ በጣም ብዙ ወጣቶች፣ በጣም ብዙ ሰዎች አልፈዋል። አሁን ለምንድን ነው እኛ ማንለወጠው ተብሎ ሲጠየቅ መለወጥ እንፈልጋለን፣ ነገር ግን ለመለወጥ ለውጡ የሚጠይቀውን ዋጋ መክፈል አንፈልግም። ለምሳሌ 2023 2022 ሞዴል መኪና መንዳት እንፈልጋለን። A ማምጣት እንፈልጋለን በትምህርታችን፣ ማጥናት ግን አንፈልግም። እግራችን ውሃ ውስጥ መክተት ግን አንፈልግም። እና ይሄ ዝም ብሎ መፈለግ ውጤቱን አያመጣውም። ስለዚህ መለወጥን ምርጫችሁ ካደረጋችሁ ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ መሆን አለባችሁ። ዝም ብለህ ስለፈለክ ብቻ አይደለም የምትለወጠው። አሁን አንዳንዶቻችሁ ትፈልጋላችሁ እናንተ፣ ሌሎቻችሁ ደግሞ ቤተሰቦቻችሁ ነው የሚፈልጉት። ምኑን? ለውጡን። እናማ ቤተሰቦቻችሁ በከፈሉት ዋጋ እናንተ አትለወጡም። ወዳጆቼ በደንብ አድርጋችሁ ስሙኝ፣ የአገሬ ልጆች ወንድሞቼና እህቶቼ፣ በደንብ ልባችሁን ከፍታችሁ ከሰማችሁኝ እግዚአብሔር ራሱ እነማንን ማገዝ እነማንን መርዳት እንዳለበት የሚያውቅ አምላክ ነው። ስለፈለጋችሁ የሚመጣ ጉዳይ የለም። እናንተ እንዲሁ ስላሰባችሁ የሚመጣ ጉዳይ የለም። ያ ያሰባችሁትን ነገር አካል ለማልበስ ዋጋ ይጠይቃል። በመሰረቱ አንድ እውነት ልንገራችሁ። አንድ ሰው ወደ ሱስ ሲገባ ከፍሎ ነው የሚገባው። ወደ ሱስ ሲገባ ከፍሎ ይገባል እና ከሱስ ሲወጣ እንዴት በነፃ ይወጣል? ከፍለህ ነው የገባኸው፣ ስትወጣም ከፍለህ ነው የምትወጣው። ለምሳሌ ወደ ሱስ ስትገባ ቤተሰቦችን ከፍለህ ጓደኞችን አትርፋል። ከሱስ ስትወጣ ደግሞ ጓደኞችን ትከፍላለህ፣ ቤተሰቦችን ታተርፋለህ። ክፍያ አለው እያንዳንዱ ነገር። በነፃ የሚመጣ ጉዳይ የለም። ትናንትና እዚህ ግቢ ይዘህ የመጣውን ሲጃራ አስጥለው ሊሆን ይችላል። ከትናንት ሰዓት ጀምሮ ደግሞ እየቆረጣጠመ እያዛጋ ራስን እያመመ ድብርት ድብርት እያለ ልክ ቤተሰቡ እንደሞተበት ሰው ሆድ እየባሰ ሊሆን ይችላል። You have to pay the cost።
ዋጋውን መክፈል ፈቃደኛ ካልሆንክ ውጤቱ ከየት ታመጣዋለህ? አታመጣውም፣ አታመጣውም። በጣም ብዙ ወጣት ለውጥ ይፈልጋል። ነገር ግን ለውጡ የሚጠይቀውን ዋጋ መክፈል አይፈልግም፣ አይፈልግም። ወይ ማህበረሰቡ፣ ወይ መንግስት፣ ወይ ቤተሰቡ፣ ወይ እህቱ፣ ወይ እናቱ፣ ወይ ሚስቱ እንድትከፍልለት ነው የሚፈልገው። እሱስ እሱ እንደሚከራይ ሚዜ ምቾቱን ጠብቆ comfort zone ኑን ሳያስነካ ነው መለወጥ የሚፈልገው። ለዚህ ነው የመጀመሪያው ልጅ እዚህ ጋር ቁጭ ብሎ ስታዩት እግሩ 45 አጣምሮ ምቾቱን በጣም ይወዳል እና ምቾቱን ስለሚወድ ካለበት ሁኔታ መውጣት እንዴት ይችላል? ዋነኛውና መሰረታዊ የለውጥ ጠላት ደግሞ ምቾትን መውደድ ነው። ምቾቱን የሚወድ ሰው መቼም አይለወጥም፣ መቼም አይለወጥም። እንድታውቁ የምፈልገው ጉዳይ በዋነኛነት ይሄንን ነው። የመጀመሪያው ለውጥን በመፈለግና በመምረጥ መካከል ሰፊ ልዩነት አለ። ይሄም ደግሞ ልዩነቱ ምንድን ነው? መፈለግ ያለ አንዳች ዋጋ አንድ ነገር እንዲኖራችሁ ወይም እናንተ እንድትሆኑ ማሰብ፣ ማሰብ፣ እንዲኖራችሁ ማሰብ፣ እንድትሆኑ ማሰብ፣ ፌራሪ፣ ላምቦርጊኒ፣ ቡጋቲ እንዲኖራችሁ ማሰብ፣ ማሰብ መብታችሁ ነው። ማሰብ ነው። ማሰብ ደግሞ የሀሳብ ፍልሚያ ነው። የድርጊት አይደለም። ውስጡ ድርጊት የለበትም። ምርጫችሁ ስታደርጉ ግን ለውጡ የሚጠይቃችሁን የትኛውን ዋጋ ለመክፈል ዝግጁ ናችሁ፣ ዝግጁ ናችሁ። ትከፍላላችሁ፣ ትከፍላላችሁ። ወዳጆቼ በደንብ አድርጋችሁ ስሙኝ። ለመለወጥ ወስኑ፣ ወስኑ። ካልወሰናችሁ ግን አለመወሰን በራሱ መወሰን እንደሆነ ልነግራችሁ እፈልጋለሁ። አለመወሰን በራሱ መወሰን ነው። ለምሳሌ ለመነሳት ካልወሰንክ ወድቀህ ለመቅረት ወስነሃል። ራስን ለመቻል ካልወሰንክ ጥገኛ ለመሆን ወስነሃል። ትልቅ ለመሆን ካልወሰንክ ተራ ለመሆን ወስነሃል፣ ወስነሃል። ሰጪ ለመሆን ካልወሰንክ ቀፋይ ለመሆን ወስነሃል፣ ወስነሃል። ለመለወጥ ካልወሰንክ ገምተህ ለመቅረት ወስነሃል። ተራ ሆነህ ለመቅረት ወስነሃል። አለመወሰን በራሱ መወሰን ነው። ስትገለብጠው መወሰን ነው። ለዚህ ነው በጣም ብዙ ሰዎች ውፍረት መቀነስ ይፈልጋሉ፣ ስፖርት መስራት ግን አይፈልጉም፣ አይፈልጉም፣ አይፈልጉም። መጠጥ ማቆም ይፈልጋሉ፣ ከጠጪዎች ጋር መዋል ግን ይፈልጋሉ። በተቃራኒው መጠጥ ማቆም አይፈልጉም። አሁን ይህንን ምላችሁ ለዛ ነው። የዩኒቨርሲቲ ተማሪ እያለሁ ሁሉም ተማሪ ብትጠይቁት A ማምጣት ይፈልጋል እና ማጥናት ግን አይፈልግም። እሱ የሚፈልገው ምንድን ነው? DStv፣ Champions League፣ በህይወቱ ላይ ምንም ለውጥ የማያመጣ ጉዳይ ላይ ጊዜውን ማጥፋትና ማባከን። ሮናልዶም ሆነ ሜሲ እናቴ ብትሞት ለቅሶ አይመጡም። ለምን ጥንቅር ብለው አይቀሩም? የምትነቀሰው የሚያልብህ በጣም አሁን እያላበኝ ነው። ላቤ ከትንሽ ደቂቃ በኋላ እንደዚህ ወርዶ በፓንቴ ሲወርድ ሲንቆረቆር ይሰማኛል። ልክ እንደዚህ በጣም እስኪያልብህ ድረስ ሜሲን ትደግፋለህ። አዲስ አበባ ቢያገኝህ ሰላም ነው አይልህም። ትርጉም ላለው፣ ፍሬ ላለው፣ ተጨባጭ ለሆነ ለአንተና ለቤተሰቦች ጉዳይ careless ነህ። ለማይረባ ጉዳይ ደግሞ በጣም sensitive ነህ። እና ለውጥ የሚፈልግ ሰው ካለ ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ መሆን አለበት። አሁን ምን ይሉታል እስቲ፣ ከአዲስ አበባ ድረስ መጥተህ ሲጃራ ቀበቶ ውስጥ ደብቀህ ገብተህ እዚህ መቀመጥ ምን ይሉታል? ወዳጆቼ፣ ለውጥን መፈለግ እና ለውጥን መምረጥ። ትፈልጋለህ ወይስ ትመርጣለህ? ምርጫ ታደርጋለህ ወይስ ዝም ብለህ ትፈልጋለህ? ስለፈለግክ ምንም የሚመጣ ጉዳይ የለም። የሚመጣ ጉዳይ የለም። ወዳጄ፣ ለውጥን ምርጫቸው ያደረጉ ሰዎች የመጀመሪያው የሚፋቱት ከምን መሰለህ? ከአጉል ego፣ ከአጉል pride ይፋታል። የለውጥ ተቀዳሚ ጠላት አጉል ኩራትና አጉል እኔነት ነው። ዝም ብሎ የሚወጥር እኔነት፣ አጉል ኩራት፣ አጉል ego፣ እኔነት፣ እኔ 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 የደጃዝማች፣ የፊት አውራሪ፣ የንጉሠ ነገሥት፣ የመሳፍንት፣ የሀብታም እንትና እኔ የሚል ኩራት።
እኛ ደግሞ እናውቃለን። ይገርማል። እያንዳንዱ ኢትዮጵያዊ በዘጠኝ አያቱ የነበረው ንብረት አህያ ነው። ቅምቅም አያቶችን ሄደህ ጠይቃቸው። ከሚኒሊክ በፊት መኪና ኢትዮጵያ ውስጥ የለም። ከሚኒሊክ በፊት ያሉ አያቶቼ የነበራቸው ትልቁ ንብረት አህያ ነው። ግፋ ቢል ያንተ አያት ባለበቅሎ ነው፣ ባለ አህያ ነው። ዝም ብለህ አትወጠር፣ አትወጠር። እንደ ስፓርታከስ እንደዚህ ብለህ ቦምብ በደረቴ አበርዳለሁ። ልክ ኳስ እንደዚህ ሲመታ በደረት እንደዚህ አድርጎ እንደሚያወርድ ቦምብ ሲወረወርብህ ደረቴ ላይ አድርጌ መሬት ላይ አደርገዋለሁ። ጥይት በጣቴ ይዛለሁ አትበል፣ አትበል። ወዳጆቼ፣ አንድ ሰው ቢታመም ከዛም ሐኪም ቤት ቢሄድ ሐኪሙም አውልቅና መርፌ ልውጋ ቢለው እኔ አላውልቅም ምናም ብሎ ቢል ይሞታል። ሰው ከተያዘበት በሽታ የሚድነው ታጥቆ ሳይሆን አውልቆ ነው። ሴቶች ለማንም ማሳየት የማይፈልጉትን ሰውነታቸውን አሞኛል ስትል ተኝ እዛ ላይ ተኝ ትተኛለች። አውልቂ ልብስሽ፣ ታውልቃለች። ምን ያመሽ? ጡቴ ላይ የሆነ ጠጣር ነገር ይሰማኛል። ተኝ እዛ አውልቂ ይላል ሐኪሙ። አይ በኢየሱስ ስም እኔ በቃ እኔ እንደዚህ አይነት ነገር አልፈልግም። መብቷ ነው። ትሞቻለሽ፣ ተፈነዳለህ። አለቀ አለቀ። ይገርማል። ሰው ታጥቆ አይደለም የሚፈወሰው፣ አውልቆ ነው የሚፈወሰው። አውልቆ ራሱን አራቅቶ ነው የሚፈወሰው። ካለበት ሁኔታ መውጣት የምትፈልግ ከሆነ አጉል ኩራትህን እና ክብርህን ቁጭ ማድረግ ነው። ሲጀመር የትኛው ክብር ነው? የትኛው ዝና? የትኛው celebrity ነት? የትኛው ሰማይ በባላ ያስክልን? የኢትዮጵያ ሰማይ እኮ አንተ ባትኖር ይከደንብናል እኮ። አንዳንዶቹን ራሱ እዚህ ሳያቸው በቃ አያቸዋል። በግሪኩ ነው የሚሄዱት። በቃ በግሪኩ ፓንቱን እናቱ ነች የምታጥብለት ይላል። Vomit ኡ ላይ ተኝቶ ነው የሚያድረው። ከሲስተሩ እየቀፈለ ነው የሚኖረው። በቃ ጉቺ የሚል ነገር ይለብሳል ይላል። ቶ በል እስቲ ቶ በላት በኢየሱስ ቶ አልቀረበትም። መለወጥ የፈለገ ሰው መጀመሪያ ማቆም ያለበት ነገር ቢኖር ኩራት ነው። ኩራት፣ አጉል ኩራት፣ እኔነት፣ እኔነት። እበለኝ እበለኝ እኔን ምን ሆነ መሰለ እበል። አንድ ሰው በጣም ታሞ ሐኪም ቤት ሄዶ ተመርምሮ ችግር አለብህ ተብሎ አይ እኔ ችግር የለብኝም፣ እኔ አውልቅ አላውልቅም፣ አውልቅ አላውልቅም፣ አውልቅ አላውልቅም፣ እኔ አላውልቅም፣ እኔ አላውልቅም፣ የእንትና ልጅ አላውልቅም ይበል፣ አታውልቅ፣ ችግር የለም። ይገርማል። ፖፖ ያስይዘዋል እንደዚህ መጨረሻ ላይ ገብቷል። ማወራል ነገር ፖፖ ሐኪም ቤት ሄዳ አይተህ ታውቃለህ? ሰው ልጠይቅ አንዳንዱ መጨረሻ ህመሙ ሲብስበት ቀሚስ ያስለብሰዋል። ቀሚስ ወንዶቹን አላየም? ቀሚስ ለብሰው እንደ እግራቸውን አዲስ እንደተገረዘ ወንድ ልጅ እንዲከፍተው ሲሄዱ እንደዚህ ያስኬድሃል። መጨረሻ ላይ በቃ ፖፖ ነው የሚያስይዙ። መጨረሻ ላይ በሰው እጅ ላይ ነው የሚሸነው። ምን ለማውራት ፈልጌ ነው? ስማኝ፣ መለወጥ ትፈልጋለህ? ቆንጆ ነው። መለወጥ መፈለግ ብቻውን ግን በቂ አይደለም። ለውጡ የሚፈልገው ዋጋ አለ፣ ክፍያ አለ፣ ክፍያ አለ፣ ክፍያ አለ። መለወጥ የፈለገ ሰው ስለፈለገ ብቻ አይለወጥም። ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ መሆን አለበት። ለውጡ የሚፈልገው ለምሳሌ ትላንትና ከአዲስ አበባ መጣችሁ፣ ከተለያየ ሀገር መጣችሁ እና በቃ ለመጀመሪያ ጊዜ መልካም ወጣት ራሱ ስትመጣ መልካም ወጣት እንዴት እንደሆነ አታውቅም። ና እዛ ትካፈላለህ ምናምን ተብለን የመጣኸው ልክ ስትመጣ የፍተሻ ጌታ ሆይ ፖሊስ ጣቢያ ነው በለኝ አልክ መጀመሪያ። ከዛስ እሺ እሱንም አለፍክ። እሺ እሱንም አለፍክ። ይሁን ይሁን ችግር ለደህንነታችን ነው እንዲህ አጥፍቶ ጠፊዎች እንደ ምናምን ብለህ ገባ። ስትገባ እበል አንተ እዚህ የደረስከው 4 ሰዓት ነው። ቁርስ የለም ምሳ የለም፣ ጭጭ ጸጥ ዝም። እሺ ይሁን። ምሳ ሲደርስ ምሳም የለም፣ እራት ሲባል ሰልፍ። እንዴ ጌታ ሆይ ሰልፍ፣ ይሄን የሚያክል ሰልፍ እኔ ተንደርድሬ የምበላ ልጅ ቤት ገብቼ እኔ ልሰለፍ ጌታ ሆይ፣ እሺ ያው ታክሲ ነው በለኝ ጌታ ሆይ ብለህ፣ ባስ ነው በለኝ ብለህ ተሰለፍክ። ተሰልፈ በላ እበል በልተህ ከጨረስክ በኋላ ወደ dorm ስትገባ ጌታ ሆይ እስር ቤት ነው በለኝ። ከላይ እስከታች ኬሻ በጠረባ መሬት ላይ መልካም ወጣት የሚለኝ ይህንን ነው እንደ ጌታ ቆጠራ የሌለበት እስር ቤት ነው በለኝ ጌታ ሆይ። ኧረ እሱ ብቻ አይደለም፣ ሽንት ቤት ስትሄድ ሰልፍ፣ በዛ ላይ security ውስጥ ደግሞ ወደ ነው የምትሄደው፣ ግባ፣ ቁጭ በል፣ ተኛ። የቀረን ከንዳ ብቻ ነው። ከንዳ አሳርፍ ብቻ። ይህን ማወራልን ለመሰለ እበል። አሁን ተጀመረ ዋጋውን መክፈል፣ ምቾትን ማውጣት። አይ ምቾትን የሚወድ ሰው መቼም አይለወጥም። አሁን መጀመሪያ መለወጥ ከፈለግ የመጀመሪያ መተው ያለብህ ምቾትን ነው። ምቾትን በቃ አሁን አንዳንድ ሴቶች አላያችሁ ምቾታቸውን በጣም ነው የሚወዱት። ጥፍራቸው ምን እንደሚያክል ርዝመቱ ሞባይል ወንድሞቻቸው ነው የሚያነሱላቸው። በምን እጃቸው ያነሳሉ? በቃ እሱ ምንም ያክል ጌታ ሆይ ቆንጨራ ነው በለኝ እስክትል ድረስ ረዥም ነው እና ከዛስ በኢየሱስ ስም በቃ እኔ ህይወት እምቢ አለኝ በቃ የመጀመሪያው ምቾትን መተው ነው። ኩራትን መተው፣ አጉል እኔነትን መተው። አብዛኛው ኢትዮጵያዊ እኮ ተመሳሳይ background ነው ያለን። ምንም አይራራቅም ኑሯችን። Even የፈለግከውን ኢትዮጵያዊ ጥራው፣ እራቱን እንጀራ በሆነ ወጥ ነው ይበላው። በጣም ከበላ ማካሮኒ ወይም ፓስታ አድርጎ ይቀይራል። ከዚህ ውጪ እንጀራ በምስር፣ እንጀራ በክክ ወጥ፣ እንጀራ በድንች ወጥ፣ እንጀራ በድንች በስጋ፣ እንጀራ በሽሮ፣ ቀጠን ያለ ሽሮ ተጋቢኖ። ከዛስ በጣም በል ቁርጥ፣ ጥብስ፣ በቃ ይሄ ነው። አብዛኞቻችን ኑሯችን አንድ አይነት ነው። ህይወታችን አንድ አይነት ነው። ታሪካችን አንድ አይነት ነው። የአስተማሪ ልጆች፣ የገበሬ ልጆች፣ የወዛደር ልጆች፣ እናቶቻችን አንዳንዶቹ እንጀራ ሸጠው የሚያሳድጉን ዋጋ የከፈሉ በብዙ መልኩ የተሰቃዩ እስር ቤት የነበሩ መንግስት ያሰቃያቸው የሆነ ነገር የሆነ ብቻ ከባንክ ተበድሮ የሚሰራ እኔ ነኝ ያለ ሀብታም ኢትዮጵያ ውስጥ ከባንክ ብድር የሌለበት ከጠራ እሱ ራሱ ማን እንደሆነ እንጣራል በመንግስት። Anyways ግን ብድር ያለበት ብድር የሌለበት ማን አለ? በጣም ብዙ ሰው ቤት ውስጥ ምን አለ? ስኳር አለ፣ ደም ግፊት አለ። በጣም ነው የሚያመሳስል። ህመማችን ያመሳስላል። ሁሉ ነገራችን፣ ሁሉ ነገራችን አንድ አይነት ነው። ምንም የምትራራቅ እና ልክ ከሌላ ፕላኔት የመጣ አታስመስል ራስህን። Each other together how many times እንደሚባለው ልክ እንደዛ ማለት ነው። ከኔ ጋር ናችሁ? አዎ። ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ መሆን አለብህ። በነፃ ሳይሆን የምትለወጠው። ከዛስ አለመወሰን ራሱ መወሰን። Okay። ለመለወጥ አለመወሰን ራሱ መወሰን ነው። እንዴት ብለህ ከጠየቀኝ ትልቅ ለመሆን ካልወሰንክ ተራ ለመሆን ወስናል። ወስናል። ትልቅ ለመሆን ካልወሰናችሁ ተራ ለመሆን ወስናችኋል። ሰጪ ለመሆን ካልወሰናችሁ ተቀባይ ለመሆን ወስናችኋል። ቀፋይ ለመሆን ወስናችኋል። ራስን ለመቻል ካልወሰንክ ጥገኛ ለመሆን ወስናል። በቃ ለመነሳት ካልወሰንክ ውዳቂ ለመሆን ወስናል። ለምሳሌ ታሪክ ለመስራት ካልወሰናችሁ ተረት ለመሆን ወስናችኋል። ብላችሁ ለመሆን ወስናችኋል። አለመወሰን በራሱ መወሰን ነው። ለምሳሌ ስትደንስ እየሳክን የደነስከው ስትደንስ እንደዚህ ቀይር ሲባል እንደዚህ የደነስከው እንደዚህ ምን የደነስከው እየሳክ ነው። እየሳክ ደንሰ ስታቆም እያለቀስክ ነው። ምን ለማለት ፈልጌ ነው? በደንብ ስማኝ። ስትጠጣ ከፍለ ነው። ገንዘብ ከፍለሃል፣ ቤተሰብን ከፍለሃል፣ ትዳር ከፍለሃል፣ ልጆችን ከፍለሃል፣ መልክህን ሁሉ ከፍለሃል። ስታቆም ከፍለ ነው። ምንን ከፍለ? ምቾትን ከፍለ፣ ጓደኞችን ከፍለ ከፍለ ነው። ለምሳሌ ስታጨስ ስትጠጣ ጓደኞችን አስቀሃል፣ ቤተሰቦችን አሳቀሃል። ጓደኞችን አስቀሃል። ቤተሰቦችን አስለቅሰሃል። ስታቆም ጓደኞችን ታስለቅሳለህ፣ ቤተሰቦችን ታስቃለህ እንጂ እንዲሁ በነፃ ሙጠንጢን ይመስል ሹልክ ብዬ ወጣለሁ አይሰራም። አንተ ሙጠንጢን አይደለህም። ሹልክ ብለህ የሆነ ነገር የምትሆነው ከፍለህ ነው። እርሳስ ከላዩ ላይ ተልጦ ነው። ይሁኝ እኔን እያንዳንዱ ለውጥ የደም የእንባና የላብ ዋጋ ነው። ዋጋ ነው። ዋጋ ነው። ከእያንዳንዱ መቆም ጀርባ ደም ተከፍሏል። ከእያንዳንዱ ሳቅ ጀርባ እንባ ተከፍሏል። ከእያንዳንዱ ምቾት ስኬት ጀርባ ላብ ተከፍሏል። ከእያንዳንዱ ስኬት ጀርባ ላብ ተከፍሏል። ላብ አለ የፈሰሰ። አንተን የሚያልብህ ያላበው ቢራ ስጠጣ ነው። እና ለውጥ የደም የእንባ እና የላብ ዋጋ ነው። እያለቀስክ ነው የምትለወጠው። ለምን መሰለህ? እያስለቀስክ ነበረ። ለውጥን መፈለግ ብላችሁ ጻፉ። ለውጥን መፈለግ፣ ለውጥን መፈለግ ያለ አንዳች ዋጋ አንድ ነገር እንዲኖራችሁ ወይም እንድትሆኑ ማሰብ ነው። ያለ አንዳች ክፍያ ያለምንም ዋጋ አንድ ነገር እንዲኖራችሁ ወይም እንድትሆኑ እናንተ ያንን ነገር እንድትሆኑ ማሰብ ነው መፈለግ። ያለ አንዳች ዋጋ አንድ ነገር ማግኘት የሚያስብ ሰው ለቃቃሚ ነው ብላችሁ ጻፉ። ያለ አንዳች ክፍያ አንድ ነገር እንዲኖረው የሚያስብ ሰው ለቃቃሚ ነው። ለመለወጥ ወስን ብላችሁ ጻፉ። ለመለወጥ ወስን፣ ወስን ለመለወጥ። ካልወሰንክ ግን ብላችሁ ጻፉ። ካልወሰንክ ግን አለመወሰን ራሱ መወሰን ነው። ካልወሰንክ ግን አለመወሰን ራሱ መወሰን ነው። ለምሳሌ ጻፉ። ትልቅ ለመሆን ካልወሰንክ ተራ ለመሆን ወስነሃል። ትልቅ ለመሆን ካልወሰንክ ተራ ለመሆን ወስነሃል። ራስህን ለመቻል ካልወሰንክ ጻፉ፣ ጥገኛ ለመሆን ወስነሃል። ራስን ለመቻል ካልወሰንክ parasite ለመሆን ወስነሃል። ለመስራት ካልወሰንክ ጻፉ፣ ስራ ለመስራት ካልወሰንክ ሌባ ለመሆን ወስነሃል። ለመነሳት ካልወሰንክ ወድቀህ ለመቅረት ወስነሃል። ለውጥ የእንባ የደምና የላብ ዋጋ ነው። ጻፉ እንደዚህ ብላችሁ፣ ከእያንዳንዱ ሳቅ ጀርባ፣ ከእያንዳንዱ ሳቅ ጀርባ እንባ ተከፍሏል። ከእያንዳንዱ መቆም ጀርባ፣ መቆም ጀርባ ደም ተከፍሏል። አሁን ቤተሰቦቻችሁን የምታስቸግሩ ሰዎች፣ ሚስቶቻችሁን የምታስቸግሩ ሰዎች ሌላ ሰው በሚያፈሰው ደምና እንባ፣ ሌላ ሰው በሚከፍለው ዋጋ፣ በሚያፈሰው ላብ ጻፉ። ከእያንዳንዱ ስኬት ጀርባ ላብ ተከፍሏል። ላብ ተከፍሏል። ታውቃላችሁ፣ ለምሳሌ ሱሰኛ ታውቃላችሁ፣ በጣም ፍቅር ናቸው፣ ሰጪ ናቸው። ታውቃላችሁ፣ በጣም እንደ ሱሰኛ እኮ ሰጪ የለም። በጣም ያለውን ነው የሚካፈለው። ሱሰኛ በጣም ፍቅር ነው፣ አካፋይ ነው። ለምን መሰለህ? የራሱ ብር አይደለም፣ የራሱ ብር አይደለም። ወይ ዕቃ ሸጦ ነው ወይ ከቤተሰቡ ወስዶ ነው፣ ብቻ የሆነ ነገር አድርጎ የራሱ ብር አይደለም። ለዛ ነው ሰጪ የሆነው። ለውጥን ምርጫ ማድረግ ጻፉ። ለውጥን ምርጫ ማድረግ ዋጋውን ለመክፈል ፈቃደኛ መሆን ነው። መወሰን የማይችል ሰው፣ መወሰን የማይችል ሰው ነፃ ሰው ሳይሆን ባሪያ ነው። መወሰን የማይችል ሰው ነፃ ሰው ሳይሆን ባሪያ ነው። መፈለግ፣ መፈለግ የሚለው ቃሉ ብቻውን መፈለግ የሀሳብ ፍልሚያ ነው። ተኝተህ አልጋ ላይ ብዙ ነገር ልታስብ ትችላለህ። የሀሳብ ፍልሚያ ነው መፈለግ፣ የሀሳብ ፍልሚያ ነው። መምረጥ ግን ራስን መስጠት ነው። ለምሳሌ ክብደት መቀነስ የሚፈልግ ሰው ስለፈለገ ብቻ ክብደት አይቀንስም። ራሱን መስጠት አለበት። ለምሳሌ ጠዋት መነሳት አለበት። ጠዋት መነሳት አለበት። በጠዋት ወይም ብቻ ጂም ቤት መሄድ አለበት። ስፖርት መስራት አለበት። ስፖርት መስራት አለበት። ለምሳሌ እነ ኃይሌ፣ ሌሎቹ እነ ጥሩነሽ ዲባባ ምናምን፣ እነዚህ በጠቅላላ ጠዋት ነጭ ላብ አልቧቸው ነው። እኛ የጠዋት እንቅልፍ ላይ ስንገላበጥ አልጋችን ላይ ተኝተን እነሱ ሮጦ ብር የሚያመጡት። ራስን መስጠት ነው፣ መወሰን። በህይወታችሁ ስትወስኑ ራስን ትሰጣለህ፣ ራስን ትሰጣለህ። ስትመርጥ ራስን ትሰጣለህ። ስትፈልግስ፣ ለምሳሌ አሁን ብዙ ሰውን አሜሪካ መሄድ ይፈልጋል እና ቲኬት አይቆርጥም፣ ደርሶ ይመጣል። በቃ በሀሳቡ ነው። ለምሳሌ ሰራተኛ ይቀጥራል፣ ደሞዝ ግን አይከፍልም። አንድ 200 ሰራተኛ ቀጥሬ ይላል፣ ደሞዝ ግን አይከፍልም። That's all። ሌላ ሰው በከፈለው ዋጋ ለመለወጥ የሚያስብ ሰው ሞኝ ሰው ነው። ሞኝ ሰው ነው። ይሁኝ እኔ በሌላ ሰው ላብ የምትዘንጡ ልጆች፣ በሌላ ሰው ደም የምትደንሱ ልጆች፣ ደማችሁ ደህና ቦታ አይፈስም። እንደ ውሻ ደም ነው ደማችሁ የሚፈሰው። እንዳትረሱ፣ ይሄንን እንዳትረሱ። በሌላ ሰው ደም የደነሳችሁ ሰዎች አትጠራጠሩ። እንደ ውሻ ደም ነው ደማችሁ የሚፈሰው። ምክንያቱም ደም ውስጥ ህይወት አለ፣ ዋጋ አለ፣ ህመም አለ። በእናቶቻችሁ እንባ የደነሳችሁ ልጆች፣ የደነሳችሁ፣ በቤተሰቦቻችሁ ውርደት የዘመናችሁ የመሰላችሁ ሰዎች እንዳይመስላችሁ፣ እንዳይመስላችሁ። አሁን የምንስማማው ይሄንን ነው። ምንም ነገር ማግኘት ከፈለግ ለዛ ጉዳይ you have to pay the cost፣ ዋጋውን ለመክፈል ዝግጁ መሆን አለብህ። ሻሞ አይደለም ለውጥ። ሻሞ የሰርግ ላይ ከረሜላ ብቻ ነው ተደርጎል የምትለወጠው። ለውጥን ምርጫ ካደረግ፣ ዋጋውን ለመክፈል ከወሰንክ፣ የመጀመሪያው ማድረግ ያለብህን ነገር ልንገርህ። መጀመሪያ ቅድም ነግሬሃለሁ፣ ኩራትህን ተው። እመን ለውጥ እንደሚያስፈልግ። በዚህ የህይወት መንገድ መሄድ ውጤቱ ጥፋት እንደሆነ እመን። አልያም ከደረጃ በታች ላሊጋ መጫወት ሲገባ ቡንደስሊጋ እንዳለ፣ ይሄ አይደለም ያንተ አቅም፣ ይሄ አይደለም ያንተ ችሎታ። ብዙዎቻችሁ ወጣቶች እዚህ ውስጥ ያላችሁ talented ናችሁ፣ highly gifted ናችሁ፣ potential አላችሁ። ነገር በቀላሉ የሚገባችሁ፣ ቶሎ የምትረዱ፣ ብታጠኑ ትንሽ ደቂቃ አጥንታችሁ ብዙ ሰዓት ከሚቀመጡ ሰዎች በላይ successful መሆን የምትችሉ፣ ግን ዋጋውን ለመክፈል ፈቃደኛ ያልሆናችሁ በደንብ ስሙኝ። ኩራታችሁን ተዉ፣ ለውጥ እንደሚያስፈልጋችሁ እመኑ። ከዚህ ውጪ ለውጥን ምርጫችሁ ካደረጋችሁ ለውጥን አሁኑኑ መጀመር ነው። አሁኑኑ። ለውጥ መቼ ነው የሚጀምረው ካልከኝ፣ አሁን፣ right now፣ በዚህ ሰዓት ነው የሚጀምረው። በጣም ብዙ ወጣት ስለ ለውጥ ሲጠየቅ ነገ እለወጣለሁ ይላል። ለእንቁጣጣሽ እለወጣለሁ ይላል። ለዘመን መለወጫ እለወጣለሁ፣ ዩኒቨርሲቲ ስገባ እለወጣለሁ፣ ስወጣ እለወጣለሁ፣ ከዩኒቨርሲቲ ሳገባ እለወጣለሁ ይላል። እንዲሁ ሳይለወጥ ጉድጓድ ይገባል። ለለውጥ ቀጠሮ አትስጥ። የሚቀጥለው ዓመት እለወጣለሁ አትበል። አሁን ያው ነሐሴ መጨረሻ ላይ ያለ ነው እንዴ? ጳጉሜ ነች ከፊት ያለችው። አንደኛ ደንሼ ጠጥቼ ፈታ ብዬ ለቃቅ ብዬ ደልቀቅ ብዬ ከዛ ከእንቁጣጣሽ ጋር ብሬ ተያይዤ እለወጣለሁ አትበል። የማይለወጡ ሰዎች፣ ለውጥን ምርጫቸው ያላደረጉ ሰዎች ባህሪ ነው ይሄ። ሁልጊዜም የማይለወጡ ሰዎች ለለውጥ ቀጠሮ ይሰጣሉ። ቆይ እለወጣለሁ፣ እለወጣለሁ፣ እለወጣለሁ ሲሉ እናቱ ታመልጠዋለች፣ አባቱ ያመልጠዋል፣ ብዙ ነገር ያመልጠዋል። አንድ ሴትዮ ውሃ ትጥዳለች። በጣደችው ውሃ ውስጥ እንቁራሪት ትገባለች። የገባችው እንቁራሪት ገና ውሃው ስላልፈላ እዛው እንደነበረች ሙቀቱ ውሃው መጨመር ሲጀምር ሙቀቷን አስተካከለች፣ adjust አደረገች። አሁንም ውሃው እየፈላ ሲሄድ እሷ ሙቀቷን ጨመረች። በስተመጨረሻ ግን በከፍተኛ ደረጃ መፍላት ሲጀምር ወጣለሁ ስትል እግሯ ተላቋል። አሁን ረፍዷል። መውጣት የምትችልበት ሰዓት ላይ አይደለችም ያለችው። እነግርሃለሁ፣ አሁን ካልወጣ ነገ ይረፍዳል። ነገ ይረፍዳል። እግሯን ካጣች፣ ብዙ ነገሯን ካጣች በኋላ ልትወጣ ስትሞክር አልተቻለም። እነግርሃለሁ፣ አሁን ቤተሰብ እያለ ካልወጣ፣ እናት አባት እያለ፣ የሚያግዝህ የሚረዳ እያለ ካልወጣ፣ ነገ ብዙ ነገር ካጣ በኋላ ይረፍዳል። ቀኑ ያልፋል፣ ያልፋል።
ሰዓቱ ያልፋል። አሁን ካልወጣ መልክህን ካጣ በኋላ ብትወጣ ይቆጫል። ከወላለክ በኋላ ብትወጣ ይቆጫል። ጉበትን ካጣ በኋላ፣ ክብርህን ካጣ በኋላ፣ እድሜ ከተበላ በኋላ ብትወጣ ይቆጫል። ከዘራ በምትይዝበት እድሜ መጨረሻ ላይ መቃብር አፋፍ ላይ ቆመህ ብትወጣ ይቆጫል፣ ይቆጫል። በህይወት እያለች እናት ብትወጣ ይሻልሃል። እንደዚህ የምታያትን እናትህን ከተወሰነ ዓመት በኋላ ከአፈር በታች ነው የምታገኛት፣ ከድንጋይ በታች። ይቆጫል። አሁን ነው፣ this is the right time። የለውጥ ትክክለኛ ጊዜው ዛሬ ነው። ለውጥን አሁን ነው መጀመር ያለብህ። ለውጥን ምርጫ ያደረገ ሰው፣ ለመለወጥ ዋጋ ለመክፈል የቆረጠ ሰው ሲቆርጥ መቁረጥ ያለበት ከዛሬ ጀምሮ፣ ከአሁን ጀምሮ ነው መቁረጥ ያለበት፣ መወሰን ያለበት። ወንድሜ፣ መተው ያለብህን ነገር መተው ያለብህ አሁን ነው። መለየት ካለብህ መለየት ያለብህ አሁን ነው። ማቆም ያለብህን ነገር ማቆም ካለብህ አሁን ነው። መራቅ ካለብህ ነገር መራቅ ያለብህ አሁን ነው። መጀመር ያለብህን ነገር ደግሞ መጀመር ካለብህ አሁን ነው። Right now, right now። ዛሬ ለምንድን ነው የምትፈራው? ነገ እለወጣለሁ የምትለው ለምንድን ነው? ቆይ ቀስ ብዬ እለወጣለሁ የምትለው ለምንድን ነው? ዛሬን የፈራኸው ለምንድን ነው? ዛሬ ዝናብ አይደል ጎርፍ ሆኖ አይወስድህ። ዛሬ እሳት አይደል አቃጥሎ አይሞቅህ። መንግስት አይደል አያስርህ። ጥይት አይደል ተኩሶ አይገልህ። ዛሬ የእንጀራ አባት ወይም የእንጀራ እናት አይደል ወይስ ነገ እለወጣለሁ ብለህ የምትለው ነገ የእናት ልጅ ነው። ነገ ደሞዝ ይቆርጥልሃል። ነገ ምንድን ነው ቀጠሮ ያዝከው? ለምንድን ነው ነገ የምትፈልገው? ለነገ የምትፈልገው ለምንድን ነው? ነገ እለወጣለሁ ብለህ የምትለው ለምንድን ነው? 1 ሚሊዮን ብር ልሰጥህ ፈልጌያለሁ እኔ። አሁን ልስጥህ ወይስ የሚቀጥለው ወር ልስጥህ?
አሁን።
አዎ፣ 1 ሚሊዮን ብር አሁን ከፈለክ፣ ለነገ የምትቀጥረው ስኬት ከሌለ፣ ለነገ የምትቀጥረው ገንዘብ ከሌለ፣ ገንዘብና ጥቅም ሲሆን ለአሁን ከፈለግከው፣ ለውጥን ለምንድን ነው ለነገ የምትቀጥረው? ሆይ አሁን እኮ ነው። ለምሳሌ በፈለገው ታምር የዛሬ ወር ከምሰጥህ 100,000 ብር ዛሬ የምሰጥህ 10,000 ብር ይሻላል። ለስኬት ቀጠሮ እንደማትሰጡ ለለውጥ ቀጠሮ ለምን ትሰጣላችሁ ወዳጆቼ? ለምን ትሰጣላችሁ? መለወጥ ከፈለጋችሁ፣ ለውጥን ምርጫችሁ ካደረጋችሁ ለውጥ አሁን ነው የሚጀምረው። Right now የሚጀምረው። ደግሞ ይገርማል። You are ready to pay the cost ተባብለናል። አሁን አንተ ዝግጁ ነህ ዋጋውን ለመክፈል። ዋጋውን ስትከፍል ደግሞ መቆረጥ ያለበትን ትቆርጣለህ፣ መነቀል ያለበትን ትነቅላለህ፣ ማቆም ያለብን ታቆማለህ፣ ማስደበር ያለብን ታስደብራለህ። ወንድሜ በደንብ ልንገርህ፣ እናቴን ማስደሰት ካለብኝ የፈለግካቸውን ሰዎች ጥራቸው፣ አስቀይማቸው። ስለዚህ እናቴን ለማሳቅ ጓደኞቼን ማስደበር እንዳለብኝ ስለማቅ እወስናለሁ። ዋጋውን ለመክፈል ዝግጁ ነኝ። ብዙዎቻችሁ ቤተሰቦቻችሁን ታስለቅሳላችሁ፣ ጓደኞቻችሁን ታስቃላችሁ። በጣም የምትጨነቁት ለጓደኞቻችሁ ነው። ለአጉል፣ ለተራ፣ እዚህ ግባ ለማይባል ነገር፣ ለማይኖር ውዴ። ለምንድን ነው ለነገ ቀጠሮ የምትሰጡት? ለውጥን ምርጫ ያደረገ ሰው ዛሬ ነው። መጀመር ካለብህ መጀመር ያለብህ አሁን ነው። ለምሳሌ ትምህርት መጀመር ካለብህ አሁን ነው። ያቆምከው መቀጠል ካለብህ አሁን ነው። መለየት ካለብህ አሁን ነው። ለምሳሌ ከዚህ ስትመለስ ቅዳሜ ቀን አይደለም፣ አሁን right now። Block ማድረግ ያለብን block፣ መተው ያለብን አሁን ነው። መተው ያለብን፣ መለየት ካለብህ አሁን ነው። መለየት ያለብህ አሁን። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የመዳን ቀን ዛሬ ነው አለ። ነገ ያንተ አይደለም። ነገ ያንተ አይደለም። በነገ ላይ ቀጠሮ ልትቀጥር አትችልም። ይኸውልህ ለምሳሌ ጓደኞችን church እንሂድ፣ ነገ እንሄዳለን። ትምህርት እንጀምር፣ ነገ የሚቀጥለው ዓመት እንማራለን። አንተ church እንሂድ ስትል ቆይ ነገ እንሄዳለን ስትል፣ church እንሂድ ስትያት ቆይ ነገ እንሄዳለን ስትልሽ፣ በቃ እሺ ያቆምነውን ትምህርት እንቀጥል ስትይ የሚቀጥለው ዓመት እንቀጥላለን ብለው ሲቀጥሯችሁ ጓደኞቻችሁ one day አንድ ቀን እነሱ ጀምረው እናንተ ሳትጀምሩ ትቀራላችሁ። ሳይነግሯችሁ ነው የሚጀምሩት። ሳይነግሯችሁ ነው የሚለወጡት። ሳይነግሯችሁ ነው የሚሄዱት። ስንተኛ ዙር ነው? ሁለተኛ ዙር ምናምን ሁለት ጓደኛሞች መጡ። በቃ style ኣቸው ተው በቃ አስጨነቁን አልኩ። ሁለት ናቸው። በቃ ምን የሚሉት ጠራኋቸው። አንደኛዋ መጣች። ጓደኛሽን ጥሪ አልኳት። እሷ መጣች። ለምንድን ነው እንደዚህ የምትሆኝው አልኳት። ያው በቃ ከጓደኞቼ ጋር ምናምን በዚህ ገብቶ በዛ ወጥቶ አለች። እሺ እንደውም አሁን አለችኝ እምነቴን ልቀይር ነው አለች። ምን ለምን ስል ለጓደኛዬ ስል እሷን ለማስደሰት አለች። ያችኛዋ ጓደኛዋ የምትል ጥሩ ነው።
የዚህኛው ጨረስኩ ሰምቼ፣ አንቺስ እስቲ ስለ አንቺ ንገሪኝ ስላት እግዚአብሔር ቢፈቅድ አባቴ process ጀምሮልኛል፣ አሁን በሚቀጥለው ወር ለንደን ሄዳለሁ አለችኝ። እችኛዋስ? እችስ? እችኛዋ ደነገጠች፣ አላወቀችም ያቺ ለንደን ልትሄድ እንደሆነ። አሁን አንዳንዶቻችሁ በቃ ልክ እንደዚህ ነው። ጓደኞቻችሁ ሲያዘናጓችሁ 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 የሆነ ቀን እንደ ቤተሰብ እኮ ቪዛ ተሰጠን ይለዋል መጥተው። ከዛ አንተ ትጨልላለህ። በቃ ሰንደል እዚህ ላይ እንትን ፌስታል አድርገህ ሰንደል አድርገህ እንዲህ እንዲህ እያልክ ትጨልላለህ። በቃ brother እበል እበል እንጂ በፍጹም ለለውጥ ቀጠሮ መስጠት የለብህም። አሁን ነው መለወጥ ያለብህ። ለውጥን አሁን ነው መጀመር ያለብህ። Right now። ለእንቁጣጣሽ እለወጣለሁ የምትለው አንተ ምን ስለሆነ? እንቁጣጣሽ ላይ ምን ደግሞ ደሞዝ አለ? አንደኛ ቆይ ይሄን ከጨረስኩ በኋላ እለወጣለሁ የምትለው። በጣም ብዙ ሰው ከለውጥ ጋር ቀጠሮ ይሰጣል። አንዳንዱ ዩኒቨርሲቲ ስገባ እለወጣለሁ ይላል። High school እኮ ነው እሱ። ከዛስ ዩኒቨርሲቲ ሲገባ ጭራሽ ይብስበታል። እንደውም አንድ ጓደኛ ነበረኝ የሶዶ ልጅ ከኔ ጋር አርባ ምንጭ የተማረ። ዩኒቨርሲቲ እኮ ስንገባ እኮ አይቅምም ልጁ። መቃም ጀመረ። ከዛ ሁለት second year ላይ እንደዚህ ያልኩት፣ first semester second year፣ አረ አንተ ልጅ ተው ይሄን ስለው በቃ አሁን break ሄጄ ስመጣ አቆማለሁ ይለኛል። Family ጋር ደርሶ ሲመጣ brother እንደዚህ ይዞ በሁለት በኩል ጫት፣ እንደውም ለ dorm ኡ የሚያከፋፍለው እሱ እንደዚህ ይዞ እንዲህ። ከዛ አገኘሁት። አረ አንተ ልጅ ግን በቃ አሁን ይሄ ክረምት ደርሼ ስመጣ family ጋር አቆማለሁ ይላል። አቆማለሁ አቆማለሁ። ተመረቀ። ለምሳሌ እበል ተማሪ እያለን እኛ፣ እናንተ እኮ ተማሪ ናችሁ፣ እኔ ተማሪ እያለሁ class ተጀመረ። ማጥናት ስንችል ቆይ እናጠናለን፣ ቆይ እናጠናለን ስንል፣ ቆይ እናጠናለን ስንል፣ ቆይ እናጠናለን ስንል DStv ስናይ፣ ሻምፒዮንስ ሊግ ስናይ፣ ከዛስ እበ እንጂ አናጠናለሽም እኛ ብቻ ማንቼ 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 ስንል final ይደርሳል። ከዛስ ቡና በኮካ ቀላቅለን፣ ከዛስ over ነቅተን አጭር ረዥም አጭር እንደ መኪና መብራት ሂድ ሂድ ሳናጠና ሂድ ምናውቅ ሁሉ ይጠፋ ድብልቅልቅ ላያችን ላይ። ከዛስ ፈተና እንገባል ተንጠልጥለን ጌታ ሆይ የዜግነቴን ጌታ አባ C አታሳጣኝ የኔ ጌታ። ጥሩ ጭንቅላት እኮ አለን። በጊዜው መስራት ሲኖርብን ምንም በማያገባኝ እኔ አንድ ቀን ነው by the way ቁጭ ብዬ አስተዋልኩና እንዴ ሩኒ እናቴ ብትሞት ለቅሶ አይመጣ አልኩና ተው በቃ ወጣልኝ ወጣልኝ። የምን ኳስ ነው ወንድሜ? ቀን ሳለ አሁን right now። ከመሸ በኋላ ይቆጫል። ካለፈ በኋላ ይቆጫል። ለውጥን ምርጫ ካደረግ ለውጥን አሁኑኑ መጀመር ነው መፍትሄው። ለውጥን ምርጫ ያደረገ ሰው ጻፉ፣ እንደ ርዕስ አድርጋችሁ ጻፉ። ለውጥን ምርጫ ካደረግ አንደኛ ለውጥን አሁኑኑ መጀመር፣ ለውጥን አሁኑኑ መጀመር። ለውጥን ምርጫ ያደረገ ሰው አንደኛ ለውጥን አሁኑኑ መጀመር አይደል ያልኳችሁ። ሁለተኛው ደግሞ ልንገርህ፣ ሁለተኛ ለውጥን ምርጫ ካደረግ ለውጥን በግል መጀመር፣ ለብቻ መጀመር። አሁን ብዙ ሰው የማይለወጠው ለምንድን ነው? አብሮ ነው ከሰፈሩ ጋር፣ ከቀበሌ ገበሬ ማህበሩ ጋር፣ ከክፍለ ከተማው ጋር፣ ከ cousin ኡ ጋር፣ ከዘመዱ ጋር፣ ከጓደኞቹ ጋር መለወጥ ይፈልጋል። አትለወጥም። ለውጥን ብቻ ነው መጀመሪያ ያለብህ። አብረህ ወድቀህ ሊሆን ይችላል፣ አብረህ ግን አትነሳም። አብረህ ወጥተህ ሊሆን ይችላል፣ አብረህ ግን አትመለስም። አብረህ ቅመህ ሊሆን ይችላል፣ አብረህ ግን አታቆምም። ለውጥን በግልህ ነው መጀመሪያ ያለብህ። በግል። ነይማ እናቴ አንቺ ቁሚማ፣ እናንተም ቁሙ። ያዝ አንተ። እኛ ጓደኞች ነን። በጣም እፍ ብለናል። ምን ብለናል? እፍ ብለናል። በፍቅር በቃ እኛን ነው ማየት ብለናል። በቃ ሰፈሩን ጠቅላላ ቄውን አስጨንቀናል እና አብረን ብዙ ነገር ሆነናል። ከዛስ አንተ ወደዛ የምትጎትተኝ፣ አንቺ ወደዛ በፊናሽ፣ እሺ በል በቡድን አትቀየርም brother። እሱ ወደዛ ይጎትታል፣ እሷ ወደዛ ትጎትታል፣ አንተ ወደዚህ ትሄዳለህ። መቼም ነው የማትለወጡት። ተያይዛችሁ ስትጓተቱ ነው ዘመናችሁ የምጨርሱት። Brother፣ ለውጥን ብቻ ነው። አሁን ብዙ ሰው የማይለወጠው ለምንድን ነው? አብሮ ከጓደኛው ጋር መለወጥ የሚፈልገው። አሁን የቅድሙ ልጅ አይታችሁት ከሆነ እኔ ብቻዬን እንዴት እለወጣለሁ? መች ተለወጡ ሌሎቹ ይላል። አይለወጡ፣ አይለወጡ። መለወጥ ምርጫ ካደረግክ፣ ለውጡ የሚጠይቀውን ዋጋ ለመክፈል ዝግጁ ከሆንክ ይሄን ነገር እወቅ። በፍጹም ከሌሎች ሰዎች ጋር አብረህ አትለወጥም። ብቻህን ነው የምትለወጠው። ማንንም ማስረዳት አይጠበቅብህም። ማንንም ማስገንዘብ አይጠበቅብህም። ማሳመን አይጠበቅብህም። ለሌላው ጉዳይ ሌላ ጊዜ ይታሰብበታል። አሁን ዋናው ማምለጥ ነው ብለህ ላጥ። ደግሞ እመነኝ፣ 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 ከቆምክ ይፈልጉሃል፣ ከያዝክ ይፈልጉሃል፣ ካሸነፍክ ይፈልጉሃል፣ ይፈልጉሃል። አሁን ላይፈልጉ ይችላሉ። አሁን የብዙዎቻችሁ ችግር አንድ ላይ ነው። ከጓደኞቻችሁ ጋር ተዛዝላችሁ ሆያ ሆዬ ነው ይመስለው። በቃ ደግሞ ስማኝ ልንገርህ፣ እበል ህይወት ሆያ ሆዬ አይደለም። አንዴ መተናል አንመለስም፣ አይሰራም። ካላዋጣ መታጠፍ ነው ያለብህ። ለውጥን ብቻህን መጀመር፣ ለውጥን ከትንሽ መጀመር፣ ከትንሽ መጀመር። ለውጥን ከትልቅ አይደለም የምትጀምሩት፣ ከትንሽ ነው የምትጀምሩት። ለውጥን ምርጫችሁ ካደረጋችሁ እንደዛ ነው። አሁን ለምሳሌ ጸሎት በቃ መጀመር አለብኝ፣ እኔ መለወጥ አለብኝ ብለህ ካልክ 40 ቀን ጾም ጸሎት ከመጸለይ አይደለም መጀመር ያለብህ። እንደውም አንደኛዬን ሐዋሳ መጥቻለሁ፣ ታቦር ተራራ ላይ ወጥቼ እንደ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሜ ጸልዬ በቃ ዓለም በቃኝ ቻው እላለሁ አትበል። 40 ቀን ከመጸለይ ሳይሆን መጀመር ያለብህ 4 ደቂቃ ከመጸለይ ነው። ለውጥ ከትንሽ ነው የሚጀምረው። አንደኛ አሁን ነው የሚጀምረው። ሁለተኛ በግል ነው የሚጀምረው። ሶስተኛው ከትንሽ ነው የሚጀምረው። ከትንሽ። ለምሳሌ ፖርኖግራፊ እያስቸገረ ከሆነ ለውጥ የሚጀምረው ስልክህን ከመሸጥ ነው። ተገላገልሽ። ብዙ ሴቶች አላችሁ እዚህ ውስጥ pornography addiction ያለባችሁ። እኔ አንቺ ብሆን ስልኬን ሸጬ፣ ስማርትፎን ሸጠውና ኤርገንዶ ገዝቼ ቀሪውን ብር ለማዘሯ ተለወጪበት ብዬ እሰጣለሁ። በቃ ለምሳሌ ከትንሽ ነው ለውጥ የሚጀምረው አይደል? ከመለየት፣ ከጓደኛ ከመለየት። እመነኝ፣ በህይወት ዘመን ሁሉ እንደ ጓደኛ ጠላት እንደሌለ ሲመሽ ነው የሚገባ። መለወጥ ከፈለክ ከትንሽ መጀመር ነው። ከቀላሉ ብርም በርም ካልሆነ ሰው ጋር ለምን ትውላለህ? ለውጥን ምርጫ ካደረክ ካለህ ነገር መጀመር። እበል እበል አንተ ካለህ ነገር ነው ለውጥ መጀመር ያለብህ። ሁለተኛ በግልህ መጀመር፣ ለውጥን በግልህ መጀመር። ሶስተኛ ከትንሽ መጀመር። ለምሳሌ እኮ አሁን እዩኝ እኔን፣ አሁን እኮ ከትንሽ ጀመራችሁ እኮ እናንተ፣ በቃ ከትንሽ ጀመራችሁ፣ ከትንሽ ጀምረዋል። አሁን አራተኛ ከምቾትህ መውጣት፣ ከምቾትህ ክልል መውጣት አለብህ። A ማምጣት ከፈለክ እግርን ውሃ ውስጥ መጨመር አለብህ። እንቅልፍን ማጣት አለብህ። አለበለዛ F ህን ትታጠቃለህ። F ማለት ደግሞ fantastic ማለት ነው። እሷን ጠጥተህ ትወጣለህ። በቃ ምቾትን ከፈለክ መቼም አትለወጥም። አንድ ቀን መኪና እየነዳው አዲስ አበባ መብራት ላይ አንድ ታዋቂ የኢትዮጵያ ሯጭ ቆማለች። ዞር ስል አየዋት። ሁለት ሴቶች በእግር ያልፋሉ። አየዋት። እሷም "Oh my God, oh my God, oh my God" ዘለሉ ሴቶች በኢየሱስ ስም አሉ። ከዛ ሰልፊ ሊነሱ እንዲህ ሲሮጡ መስታወቷን ወደ ላይ ከፍ አረገችባቸውና ዘጋችው። እንዴት አንጀቴ ቂቤ እንደጠጣ። እሷ ጠዋት ተነስታ ነጭ ላብ ሲያልባት፣ እነሱስ አልጋቸው ላይ ጠዋት አዲስ አበባ ብርዱ ዝናቡ ቴሌግራማቸውን hi hi hey ሃ ሃ ሁ ሲሉ ቆይተው ልክ የተሳካልን ሰው ሲያዩ አንዴ ሰልፊ እንነሳ፣ አንዴ አንዴ በቃ ወርቅ ሲባል ወፍ፣ ስራ ወፍ፣ ሰልፊ አንዴ። ምቾቱን የሚወድ ሰው መቼም ደግሞ ታውቃላችሁ፣ ሱሰኛ በጣም ምቾቱን ይወዳል። ሱሰኛ ቅቅል ይወዳል በጣም ታውቃለህ። ቅቅል በጣም ነው ቅቅል የሚወደው። ቅቅል ቅቅል መጠጣት ደስ ይለዋል። አዎ የሆነ ሰውዬ አለ እዛ ጋር ቅቅል መጠጣት ደስ ይለዋል። ቅቅል አልዋሸውም። ደግሞ ምቾቱን ይወዳል። ፈታ ለቀቅ ደልቀቅ ሞልቀቅ ሞልቀቅ ደልቀቅ በቃ እግሩ እንደዚህ ከፍቶ መተኛት በቃ በቃ ይወዳል። ምቾቱን የሚወድ ሰው መቼም ከድህነት አይወጣም። መቼም ለውጥን ምርጫ ካደረግ ምቾትን አትውደድ። አሁን አንዳንድ ሴቶች ህይወታችሁ እንዲቀየር ከፈለጋችሁ የአንድ ዓመት የሊፕስቲክ እና የ chapstick የጥፍር ቀለም ወጫችሁን ብቻ ተዉት ይላችኋል ጌታ። በሚቀጥለው ዓመት አነስተኛና መለስተኛ አንድ company ይኖራችኋል። በቃ እንትን ይሄ brand ደግሞ አሉ የሚቀቡት፣ ምቾታቸው በጣም ይወዳሉ። አትቀቡ አላልኩም እኔ፣ ግን ምቾቱን የሚወድ ሰው መቼም አይቀየርም። በትላንትና ህይወትህ አትፈር። ለውጥን ምርጫ ካደረግ በትላንትና ህይወትህ አትፈር። አሁን አንዳንዱ ደግሞ የማይለወጠው ለምን መሰለህ? በትላንትና ህይወቱ ያፍራል። አትፈር። በትላንትና ህይወት በቃ ኖረዋል። በትላንትና ህይወትህ አትፈር። ለውጥን ምርጫ ካደረግ ተሳስተ ነበር? አዎ። ወድቀ ነበር? አዎ። በተለያየ ሁኔታ ውስጥ ገብተ ነበር? አዎ። በቃ it's already past። አትፈር። በትላንትና ህይወት የምታፍር ከሆነ መቼም አትለወጥም። መቼም መቼም እመነኝ። ይኸውልህ የሚለወጥ ሰው አንዱ መገለጫው ልንገርህ እ የትላንትና ህይወቱን በተመለከተ መሸማቀቅም መደበቅም ያቆማል። በቃ ጳውሎስ ለምሳሌ አሳዳጅ ነበር እኮ። እስጢፋኖስ ሲገደል ጨርቅ ይዝ ነበር። በቃ ቤተ ክርስቲያን ሐዋርያት አሳደዱ፣ ጌታ ግን አገኘ። ትላንትናውን ለማውራት አይፈራም። ለውጥን ምርጫው ያደረገ ሰው፣ ትላንትናውን እንደ ድመት የሚደብቅ ሰው ለመለወጥ ያልወሰነ ሰው ነው። ስድስተኛ፣ ስለ ለውጥህ ከማንም ሰው ማረጋገጫ አትጠብቅ። ስለ ለውጥህ ከማንም ሰው ማረጋገጫ አትጠብቅ። ተለውጧል ብለው ይሉኛል ብለህ እንዳታስብ። ለውጥን ምርጫ ካደረግ እመነኝ፣ ተለውጧል ብለው ማረጋገጫ ይሰጡኛል ብለህ እንዳታስብ። ማንም ስላንተ መለወጥ ማረጋገጫ ሊሰጥ አይችልም። በመጀመሪያ ብዙ ሰው እንድትለወጥ እንደማይፈልግ እወቅ። በጣም ብዙ ሰው ለውጥን አይፈልግም። ለምን? አንተ ከተለወጥክ ድንኳን ማን ይደኩናል? ሰፈር ውስጥ ንፍሮ ማን ያዘግናል? አንተ ከተለወጥክ ቡና ማን ይጠራል? ልጃቸውን በማ ያስፈራራሉ? በአንተ እኮ ነው የሚያስፈራሩት፣ እንደ ትራ ልጅ እንዳትሆን እያሉ። ስለዚህ መለወጥህን አይፈልጉም። ያው እንደሷ ዲቃላሽን ይዘሽ ትመጫለሽ እያሉ ልጆቻቸውን የሚያስፈራሩት በእናንተ ነው። መለወጣችሁን ማረጋገጥ እንደዚህ ቢሞቱ። ዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ አንድ ልጅ አይነ ስውር ነበር፣ ጌታ ፈወሰው። ከዛስ የጎረቤት ሰው እንደዚህ ያሉ፣ እሱን ይመስላል እንጂ እሱ አይደለም። አሁን እማያይ ልጅ እንደዚህ የነበረ ልጅ እንደዚህ እኮ ነው ያለው። አፍንጫው ያ ነው፣ ጆሮም ያው ነው፣ ሁሉ ነገር እኮ ያው ነው። እንዴ አሁን ይጠፋ ማለት እንደዚህ ያለ እንደዚህ ሲል አዩት ነው። ይሄ አዎ ትላንትና ሳንቲ ስንሰጠው ሲለምነን የነበረ ልጅ አይደል? ኧረ እኛ የምናውቀው ለማኝ ነው፣ ጥገኛ ነው፣ ከሰፈር የማይወጣ ነው፣ እዛው ሚልከሰከስ ነው፣ ራሱን የቻለ ጥገኝነትን የተወ አናቅም እኛ እና አይ እሱን ይመስላል እንጂ እሱ አይደለም። አንዳንዶቹ ጭራሽ እንደውም አይደለም አሉ።
ጎረቤቶች፣ ወላጆቹ ተጠሩ። እኛ የምናውቀው ታሪክ የለም፣ እሱን ጠይቋሉ። Including ወላጆች ራሳቸው ስላንተ ለውጥ confirmation ላይሰጡ ይችላል፣ ላይሰጡ ይችላል፣ ላይሰጡ ይችላል። አንተ ማንም ለውጥህን ተቀበለ አልተቀበለ፣ ወደደ ጠላ፣ ወደኋላ ማለት የለም። ከማንም ሰው ስለ ለውጥህ ማረጋገጫ መጠበቅ የለብህም። ለውጥን ምርጫው ያደረገ ሰው ገና ሰኞ ከመጀመሩ በፊት ማወቅ ያለበት ይሄንን ነው። ማንም ሰው ለአንተ ለውጥ confirmation ቢሰጥ ባይሰጥ፣ ቢቀበል ባይቀበል፣ ቢያጨበጭብ ባያጨበጭብ፣ አሁን እኔን መልካም ወጣትን በተመለከተ ቢሞቱ የእናንተን ለውጥ ማረጋገጥ አይፈልጉም። ቢሞቱ እኔን ለምሳሌ መልካም ወጣትን በተመለከተ ፓስተር በለው ዶክተር በለው በጣም ብዙ ሰው፣ በጣም ብዙ ሰው አሪፍ ነው ለማለት ይተናነቀዋል። ኢትዮጵያዊ ሲጀመር ማመን አይፈልግም። ቅድም ብያለሁ፣ 6-0 ተሸንፎ ሙቀቱ ነው እንጂ አይችሉም ነበር ይላል። ኢትዮጵያዊ ቦምቦሊኖ ሲሰጠው ከመብላት ይልቅ ስለ ቀዳዳው ነው የሚያወራው። ቀዳዳው ግን ነው ይለው። ሲጀመር ለውጥ ሁለት ነው። ቅጽበታዊ አለ፣ የሂደት ደግሞ አለ። ለውጥን ሰው በቅጽበት ነው የሚጀምረው፣ በመነካት ነው የሚጀምረው። ዘኬዎስ ዛፍ ላይ ወጣ። ዘኬዎስ ቀራጭ የወንበዴ ነው፣ ሴተኛ አዳሪ ጋር ብዙ ነገር አሉ። ዘኬዎስ ዛፍ ላይ ነበር። ጌታ ሲያልፍ ና ውረድ፣ እቤት እገባለሁ እና ልክ ኢየሱስ ቤቱ ሲገባ ዘኬዎስ ሁለት ወስጄ ከሆነ አራት እመልሳለሁ ጌታ ሆይ። ተነካ በፍቅር። ለውጥ አንዱ የሚጀምረው ከመነካት ነው። ልብ ሲነካ የቀረው ሂደት ነው። እና በዚህ 6 ቀን ውስጥ እኛ የምናደርገው ምንድን ነው? ለውጥን ማነሳሳት፣ እንድትጀምር ማድረግ። በቃ ከዚህ በኋላ አታጭስ፣ እያጨስክ ከምትሞት አቁመ ይግደል። ጋንጃውን እያጨስከው ከሚገል ትተው ይግደል። ከዛ መቃብር ላይ ለለውጥ የተከፈለ መስዋዕትነት፣ የለውጥ አርበኛ ተብሎ ይጻፍልሃል። አሁን ልትለወጥ ምናምን ስትል ሰዎች ያንተን ለውጥ confirm ያደርጉልኛል። በጣም bravo ፓ ፓ ፓ ፓ ፓ ፓ ፓ ፓ ወንድ ልጅ ቆረጠ ይለዋል ብለህ እንዳታስብ። በጣም እንደው ማቃቄር ያወጡልሃል፣ mood ይዙብሃል። እሺ እባክሽ ፓስተሩ ይለዋል። ታካብጃለሽ ምን አይለዋል። ለውጥህን ያጣጥሉብሃል። ለውጥህን encourage አያደርጉ። መነሳሳት ላይ mood ይዛሉ። Brother፣ ቱቦ ለቱቦ ስትገባ፣ ስትከረክስ፣ ክብርን ስታጣ፣ ከጓደኞች በታች ስትሆን mood ያልያዙ ከወደክበት ስትነሳ mood አይደለም ኤሌክትሪክ መያዝ ይችላሉ። አሁን አንዳንዶቻችሁ ለውጣችሁን በተመለከተ በጣም ነው የምትሳቀቁት። ከሰው ምን እባላለሁ እያላችሁ እዚህ እንኳን ስትመጣ vacation ድሬዳዋ ነኝ ብለህ ይመጣል። ሐዋሳ አይደለሁም ብለህ ሸውደህ ይመጣል። ለጓደኞች ሌላ ሀገር ለቅሶ ነኝ ባህር ዳር ነኝ ብለህ ይመጣል። አሁን እዚህ ሸውደህ ይመጣል። ሰው ምን ይለኛል ብለህ የምትፈራ ከሆነ መቼም ነው የማትለወጡ። መቼም። ሲጀመር ሰው ምን የማይልህ ነገር አለ። በፍጹም ለውጣችሁን በተመለከተ ሰው ምን ይለኛል ብላችሁ እንዳትፈሩ። ሰባተኛ፣ የሰው አስተያየት አትፍሩ። ለውጥን ምርጫ ካደረግ የሰው አስተያየት አትፍራ፣ አትፍራ። ነገ ታያለህ፣ ታያለህ ነገ። የሰው አስተያየት አትፍራ። ምን ይሉኛል ብለህ አትፍራ። Brother እበለኝ፣ እበለኝ፣ በኢየሱስ ስም ልጸልይልህ። በኢየሱስ ስም ብዙዎች እስኪገረሙ ታሪክ ይቀየራል። እባክህ ረገጥ አድርግና አሜን በል። በተዋረድክበት ሰፈር እግዚአብሔር ታሪክን ይቀይረዋል። ወይኔ ወይኔ ወይኔ! ይኸውልህ እንዲህ ቁልቁል ያዩ ሰዎች አትጠራጠር፣ ከጥቂት ዓመት በኋላ ቀና ብለው ፈልገው ያጡሃል። እግዚአብሔር ታሪክን ይቀይረዋል። እባክህ ተስማማና በደንብ አድርገህ አሜን በል። ይኸው በእናንተ ህይወት ላይ እኔ እናገራለሁ። ከፍ አድርጉ እጃችሁን እስቲ በጌታ በኢየሱስ ክርስቶስ ስም። ይኸውልህ ይሄ time፣ ይሄ season፣ ይሄ ሳምንት 2016 ዓመተ ምህረት ጨምሮ ማለት ነው፣ ያንተ ታሪክ ባልጠበቅከው መልኩ የሚቀየርበት ዓመት ይሆናል። እግዚአብሔር ታላቅ ነገር በህይወትህ ያደርጋል። የሰው አስተያየት አትፍራ። ለውጥን ምርጫ ካደረግ ምን ይሉኛል እንዳትል።
ምንም የማይሉ ነገር አለ። ኢትዮጵያ ሲጀመር ምንም የማይለው ነገር የለውም። ስምንተኛ፣ ከስሜታዊነት ውጣ። አንዴ ሞቅ አንዴ ቀዝቀዝ የሚለውን ነገር ተው፣ ጻፉ። ለውጥን ምርጫ ካደረግ mood ነው፣ mood አይሰራም፣ አይሰራም። አሁን እኔ ለምሳሌ ዛሬ እናንተን ጠርቼ እበሉ፣ እዚህ አዳራሽ ገብታችሁ እበሉ፣ እባክህ ዛሬ mood ኤ አልመጣም ብዬ ብቀርስ? እንደዛ የሚባል ታሪክ የለም ህይወት ላይ። ከስሜታዊነት ውጣ። ለውጥ ሁሉ እንደማያስደስት እወቅ። ለውጥ ሁሉ አያስደስትም፣ ይደብራል፣ ደስ አይልም። በተለይ በለውጥ ሂደት ላይ ስትጀምር፣ ለውጥን ስታስቀጥለው፣ ለውጥን ስትጀምረው ደስ አይልም። ስለዚህ ይሄ ልክ እንደ gauge ምናምን እንደ እንትን ስሜትን አይደለም አንተ ማንበብ ያለብህ፣ ዓላማ መር ነው ልትሆን የሚገባው። ከስሜታዊነት መውጣት አለብህ። ይሄ ደበረኝ፣ ሸከከኝ፣ እንቅልፍ እንቅልፍ አለኝ፣ ሌሊት ሰይጣን ሲገርፈኝ አደረ፣ አንድ ጸጉሬን ይዞ ሲያወዛውዘኝ አደረ፣ እኔም ቆረጣጠመኝ ምን አትበል፣ አትበል። እና ታዲያ ምን ሊያደርግ ፈለግ? ምን ሊያደርግ ፈለግ? ሰይጣን ሌሊት ሙሉ እንደዚህ እንዲህ ሙጠንጢን እንደዚህ ሲያደርግ ነው የሚያድረው። እና ከስሜታዊነት ውጣ፣ ውጣ። ይሄ ልክ በቃ mood ኤ ምናምን አልመጣ፣ mood ኤ መጣ። በዓላማ ነው፣ ጥርስን ነክሰህ ነው ወንድሜ። ቅድም ነግሬሃለሁ። ለውጥ የደም ዋጋ ነው፣ የላብ ዋጋ ነው፣ የእንባ ዋጋ ነው። ብዙ ሰዎች የፈለጉትን ነገር ያሳኩት ደምተው ነው። አንተ ደግሞ ሌላ ሰው እያደማ ህይወትን ለመኖር አትፈልግ። በቃ አትፈልግ። እውነቴን ነው የምነግርህ። ከምቾት ውጣ። ሰው የሚሰጥን አስተያየት አትፍራ። ምንም ሊል ይችላል። ደግሞ ስማኝ ልንገርህ፣ ስትጀምር ምንም ሊሉ ይችላሉ። ስትጨርስ ግን ስትጀምር እንዳሉ አይሉህም። ታውቃላችሁ፣ ጳውሎስ ሐዋርያት ሥራ መጽሐፍ ላይ ወደ ሮም ጉዞ ሲያደርጉ ምን ብለው ነበር? ጉዞ ሲጀምሩ ወንበዴ ነበር ያሉት። ሲጨርስ ግን ካፒቴን ሆኖ ነው የጨረሰው። ወንበዴ ያሉ ሰዎች ዛሬ ያፌዙብህ ሰዎች፣ ከንፈራቸውን ያዞሩ ያሉ ሰዎች፣ የወፍጮ ቤት ፍየል ይመስሉ ያሉ ሰዎች፣ ልክ እንዲህ ያሉ ሰዎች እመነኝ፣ ከወደክበት ስትነሳ፣ ታሪክ ስትሰራ፣ ነገር ሲቀየር፣ ራስን ስትችል፣ የዛን ጊዜ በባትሪ ነው የሚፈልጉ። በባትሪ አውቀው ነበር አብረን ነው የተማርነው ነው የሚሉ። አውቀው ነበር አብረን ነው የተማርነው ይሏል። አትፍራ፣ ከስሜታዊነት ውጣ። ስሜት ልክ እንደ ዝንጀሮ ንግስና ነው። ታውቃለህ? የዝንጀሮ ንግስና ታውቃለህ? ካልተከበበ ደስ ያለው ዝንጀሮ ንጉስ የሚመስለው ሌሎች ዝንጀሮች ይከቡታል። ሌሎች ዝንጀሮች ሲከቡት የነገሰ ይመስለዋል። በቃ እነ አንበሳን ይረሳል፣ እነ ነብርን ይረሳል፣ እታች ያሉትን ሁሉ ይረሳል። በቃ እሱ ተከቧል በዝንጀሮ። ለዚህ እኮ ነው ብዙ ወጣት ታውቃለህ፣ ሺሻ ቤት ሲከበብ በቃ ከተማውን የተቆጣጠረ ይመስለዋል። በቃ ያን ህፃናት ማቆያ ታውቃለህ፣ ሺሻ ቤትስ አዋቂ ማቆያ ይባላል። በቃ ትልልቅ ሰዎች ማቆያ። በቃ ምንም ያክል እግሩን ዘርግቶ እዛ አንድ ቆድቆላ በቃ እና ከበውታል። ከዛስ ጓደኛ አለ፣ እዛ ጀማ አለ፣ ሂሳብ ይሰራል፣ ሲስቱካ ብር ብትልክልህ፣ ከዛስ ገልባጭ ብትገዛ፣ ከዛስ ከውጭ ቀሪ ለትራፊክ ይሄን ያህል፣ ለጎማ ይሄን ያህል፣ ለነዳጅ ይሄን ያህል፣ ከዛስ እጅ ላይ ይሄን ያህል ቀረ አልቀረም ቀረ ይላል እሱ። እህቱ የት ነው ያለችው? ሳውዝ አፍሪካ። እህቱ የት ነው ያለችው? አሜሪካ። እሱ እዚህ ምን ያደርግ? ይመድባል። ጓደኞቹስ አብረው በርሶ መጀን ይላሉ። በርሶ መጀን እርሶ እኮ ይላሉ። የዝንጀሮ ንግስና በቃ አብረው ያጨበጭባሉ። ከዛስ እሱስ ወደ ቤት ይገባል። ከዛስ የማዘሯን ወርቅ ይሸጥና በርሶ መጀን ይላል ጓደኛ። ከስሜታዊነት ውጣ። አንድ ጉዳይ፣ አንድ ውሃ አመጣውና ውሃውን እሳት ላይ ጣድኩት። እሳት ላይ በቆየ ቁጥር ምን ይሆናል? ውሃው ምን ይሆናል? እሺ በደንብ ስሙኝ። ሁለት እቃ ውስጥ ውሃ ረኩኝና ሁለቱንም እሳት ላይ ጣድኳቸው። በአንደኛ ውስጥ እንቁላል አስቀመጥኩ፣ በአንደኛ ውስጥ ድንች አስቀመጥኩኝ። ሁለቱም በጣም ሲፈላ ድንቹ ምን ይሆናል? ከመብሰል አልፎ ምን ይሆናል? ይፈረካከሳል። አይደለም ነው? እንቁላሉ ምን ይሆናል? ይጠነክራል። ተመሳሳይ ነው ሲቹዌሽኑ። ሁለቱም የፈላ ውሃ ውስጥ ናቸው። ወንድሜ፣ የሚወስነው ያንተ ማንነት ነው። አካባቢ ላይ ያለው ጉዳይ አይደለም የሚወስነው። ድንቹ በፈላ ውሃ ምክንያት ሲፈረካከስ እንቁላሉ ይጠነክራል። አሁን ልዩነት የሚያመጣው የአንተ አስተሳሰብ ነው፣ የአንተ ማንነት ነው። አንተ ነህ ልዩነት የምታመጣው። Environment ኡ አይደለም፣ ሰው አይደለም፣ ውጭ ያለው ጉዳይ አይደለም። ተመሳሳይ situation፣ ተመሳሳይ environment፣ different result ሊመጣ ይችላል። ከስሜታዊነት ውጣ ለውጥ ከፈለክ። ዘጠነኛ፣ አእምሮህን ከትላንት ይልቅ በነገ፣ ከጥርጣሬ ይልቅ በእርግጠኝነት፣ ካለመቻል ይልቅ በመቻል ሙላው ብላችሁ ጻፉ። ለውጥን ምርጫ ካደረግ አእምሮህን ከትላንት ይልቅ በነገ፣ ከጥርጣሬ ይልቅ በእርግጠኝነት፣ ካለመቻል ይልቅ በመቻል ሙላው፣ ሙላው። አሁን አንዳንድ ሰው አለ አእምሮ የተሞላው በትላንትና በትላንትና፣ ወደፊት መሄድ አይችልም። ትላንት አስሮ ይዞታል። ትላንት ለምሳሌ አግብቶ ወልዷል እኮ፣ ex girlfriend ኡ ይዘዋለች። ተቀይሞ በቃ እሷ ካለ አይመለስም። በቃ አንዳንድ ሰው ከነገ ይልቅ በትላንት ነው አይምሮ የተያዘው። ሌላው ባለመቻል አይምሮ ተሞልቷል። አንዳንድ ሰው አልችልም፣ መውጣት አልችልም፣ ከዚህ ነገር ውጭ መብላት አልችልም፣ ከዚህ ነገር ውጭ ህይወት የለም፣ በቃ ይሄ ነው፣ አልችልም። እንዴት ነው የማችለው? ሌሎች ሰዎች ከቻሉ አንተ ለምን ነው የማትችለው? ሌሎች ሰዎች ካደረጉ አንተ ለምንድን ነው ማድረግ የማትችለው? ለምንድን ነው የማትችለው? መተው የማትችለው ለምንድን ነው? መውጣት የማትችለው ለምንድን ነው? እነንትና እንዴት ወጡ? እነንትና እንዴት ተዉት? እነንትና እንዴት አደረጉት? አንቺ ለምንድን ነው የማትችይው? ለምን ነው የማትችይው? አእምሮህን አሁን እዚህ ሆነ ሰይጣን አትችልም ብሎ ከመታ በቃ አትችልም፣ አትችልም፣ አትችልም። በእርግጠኝነት አእምሮህን ሙላው። በጥርጣሬ አይደለም። በእርግጠኝነት እግዚአብሔር ይረዳኛል። በእርግጠኝነት ከዚህ ነገር ወጣለሁ። በእርግጠኝነት ህይወቴ ይቀየራል። በእርግጠኝነት፣ በእርግጠኝነት ሙላው። አይ እኔ የምችል አይመስለኝም ይላል። አሁን አንዳንዱ ይመጣና አይምሮ ቆልፏል፣ አትችልም ብሎታል። እንዴት ይችላል? እንዴት ይችላል? ለምሳሌ ሂሳብ አትችልም ካለ አትችልም። ፊዚክስ አትችልም ካለ አትችልም። አሁን አንዳንዶቻችሁ ፊዚክስ ይከብደኛል ትላላችሁ። ገና እኮ ፊዚክስ አልጀመረም እኮ ትምህርቱ ራሱ አይገባኝም። ኬሚስትሪ አንድ ጊዜ የኛ አስተማሪ ቢቸግረው ሂሳብ አስተማሪያችን mathematics እንደዚህ አለ፣ አይገባችሁም እንጂ ቢገባችሁ ኖሮ መልሱ 6 ነው አለን። አይገባንም እያልን ነው ሁሌ። በእርግጠኝነት በእርግጠኝነት እነግርሃለሁ፣ በሚቀጥለው 11 12 ዓመት ኢትዮጵያ ውስጥ strong economy ካላቸው ትልልቅ ተቋሞች መካከል አንዱን የምመራው ነው። በእርግጠኝነት እነግርሃለሁ፣ እዚች ሀገር ላይ በእርግጠኝነት እነግርሃለሁ፣ በሚቀጥለው 11 ዓመት በተለያዩ የአፍሪካ ሀገሮች ትልልቅ የመልካም ወጣት ፕሮጀክት ይኖረኛል። በእርግጠኝነት፣ በእርግጠኝነት፣ በእርግጠኝነት የምነግርህ፣ በእርግጠኝነት ወለጋ፣ ነቀምት፣ ድሬዳዋ፣ ቢሾፍቱ በእርግጠኝነት የምነግርህ፣ ባህር ዳር በእርግጠኝነት፣ ኬንያ፣ ጅቡቲ፣ ኡጋንዳ፣ ሳውዝ አፍሪካ፣ ታንዛኒያ የመልካም ወጣት ፕሮጀክት ይኖረኛል። ዝም ብዬ አይደለም የምነግርህ፣ ግን እርግጠኛ ሁን፣ መተው ትችላለህ። ነገ ትልቅ ነገር ማሳካት ትችላለህ።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ